ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከኢትዮ 360 በየሳምንቱ እየተዘጋጀ የሚቀርብላችሁ የአገር ጉዳይ የተሰኘው ፕሮግራም አሁን በዛሬው የአገር ጉዳይ ፕሮግራም ቀደም ሲል ካለፉት 2 ሳምንታት፣ ከአንድ ሳምንት ወይም 2 ሳምንት ቀደም ብሎ ከፕሮፌሰር ኃይሌ ላሬቦ ጋር ውይይት አድርገን ነበረ። በዚህም እንደገና ተመልሰን በዚሁ ርዕሰ ጉዳይ ጋር ወይም ከተያያዥ ጉዳዮች ጋር ተመልሰን እንደምንመጣ በገባነው ቃል መሰረት ዛሬ ከፕሮፌሰር ኃይሌ ላሬቦ ጋር ውይይት እናደርጋለን። ወቅታዊ የሀገራችንን የፖለቲካ ሁኔታ ዳሰን በመጀመር ሐሰተኛ ትርክቶችን በተመለከተ የሐሰተኛ ትርክቶች አደጋ በሚል ርዕሰ ጉዳይ በርከት ያሉ ሐሰተኛ ትርክቶችን ለመዳሰስ እንሞክራለን። በዋነኛነት የታሪክ ጉዳዮች ላይ አተኩረን ሐሰተኛ የሆኑ ትርክቶች እንዴት ታሪክ በእውነት ይሞግታቸዋል የሚለውን ለማንሳት እንሞክራለን። ፕሮፌሰር ኃይሌ ላሬቦን ከዚህ ቀደም በሚገባ አስተዋውቄያለሁ። እኔ ባላስተዋውቅ እንኳን በርካታ አድማጭ ተመልካቾች ፕሮፌሰርን ብዙዎቻችሁ ታውቋቸዋላችሁ። እንደ አውሮፓውያን አቆጣጠር 1997 ዓ.ም ጀምሮ በአትላንታ ጆርጂያ በሞርሃውስ ኮሌጅ በታሪክ መምህርነት እያገለገሉ ይገኛሉ። በጣሊያንና በእንግሊዝ ከፍተኛ ትምህርታቸውን ተከታትለዋል። የፍልስፍና ምርምራቸውን ያደረጉት በታሪክ ዘርፍ ላይ ነው። በታሪክ ዘርፍ በለንደን ዩኒቨርሲቲ PhD ያቸውን ሰርተዋል። የፍልስፍና እና በተለይም ደግሞ የፍካሬ መለኮት ወይም የስነ መለኮት ትምህርት የቴዎሎጂ ምሩቅም ናቸው። የፍልስፍና ማዕረጋቸውን በአውሮፓ የቅኝ ግዛት ላይ አተኩረዋል። የታሪክ ትምህርት ባጠኑበት ሂደት ላይ ምርምራቸው የቅኝ ግዛቶችን ሁኔታ በሚገባ የዳሰሰና በሚገባ ያጠና በመሆኑ ይህ ምርምር በኦክስፎርድ ዩኒቨርሲቲ ታትሞ በመስኩ የዓመቱ ምርጥ የምርምር ውጤት በሚል ሽልማትም ያገኙበት ነው። ይህ ጉዳይ ይሄ ምርምራቸው መጽሐፍ ሆኖ በመታተም በ American History of Association ደግሞ ሌላ ሽልማት አስገኝቶላቸዋል። ከዚህ የተለዩ በርከት ያሉ ሌሎች ሽልማቶች ባለቤት ናቸው ፕሮፌሰር ኃይሌ ላሬቦ። በኢትዮጵያ ቤተክርስቲያን በአፍሪካ ቀንድ ታሪክ ዙሪያ ላይ ሰፊ ጥናትና ምርምር አድርገዋል። መጣጥፎች በጆርናሎች አሳትመዋል። በርካታ እንደገለጽኩት ሽልማቶችን ያተረፉ ናቸው። በኢትዮጵያ ፖለቲካ ላይ አሁን በተለይ አንዳንድ ጉዳዮች ሲነሱ ነጭ ነጩን መናገር ያስፈልጋል ይላሉ ሰዎች። ፕሮፌሰር ኃይሌ ላሬቦ ባለፈው ጊዜ እንዳልኩት ሌላው የሚታወቁበት ነገሮችን በግልጽ እና ፊት ለፊት በመናገር ነው። ብዙ ጊዜ ለፖለቲካ correctness ሲሉ የቃላት አጠቃቀምም ጭምር ጥንቃቄ ማድረግ አለብኝ አይሉ። ፕሮፌሰር ኃይሌ ላሬቦ ታሪክን እንደወረደ ህብረተሰቡ ሊያውቀው ይገባል የሚል እምነት ካላቸው ምሁራን መካከል ናቸው። ስለዚህም ብዙ ሰው ፕሮፌሰር ኃይሌ ላሬቦን ማድመጥ የሚፈልገው ያልተቀባባ ነገር እናገኛለን፣ እንደወረደ ጥሬ ሀቁን ነው የምናገኘው ሲሉ እናደምጣለን። ባለፈው ውይይታችንም የበርካቶች አስተያየት ይህንኑ የሚመለከት ነበረ። በሌላ ወገን ግን ሌላ ይህንኑ ሁኔታ በግልጽ ባይሆንም በሌላ መንገድ ደግሞ የሚሞገት ሰው አጋጥሞናል። ግን እውነትን መሰረት ያደረገ ሙግት ነው ወይ የሚለውንም ዛሬ እንዳስሳለን። ባለፈው ጊዜ ውይይት ባደረግን በሁለተኛው ቀን ከትግራይ People Liberation Front ከህወሓት የ website ገጽ ላይ በይፋ የታሪክ መከራከሪያ የሚመስል ነገር በማቅረብ ስለ አክሱም፣ ስለ ቅዱስ ያሬድ ወይም ስለ ሌሎች ቅዱሳን በማንሳት አክሱም የትግሬዎች ወይም የትግራይ ህዝብ የተለየ ስጦታ ነው፣ የትግራይ ስልጣኔ ነው። ቅዱስ ያሬድን ጨምሮ በርካታ የኦርቶዶክስ ቅዱሳን የሚባሉት የቅኔ የዜማ ደራሲዎች በሙሉ በብሔረሰብ ትግራይ ናቸው የሚል መከራከሪያ እንግዲህ መንግስት ሆኖ አገሪቷን ከመራ አካል ጭምር ሲል ላደረግነው ውይይት በትግራይ People Liberation Front ምላሽ የተሰጠው ይመስላል። ይህንን ጽሁፍም ፕሮፌሰር ኃይሌ እንዲያዩት ልኬ ነበረ፣ አይተውታል። በዚሁ አጋጣሚ በማህበራዊ ድረገጽ ላይ ሰሞኑን ለንባብ የበቃ ጽሁፍም አቅርበዋል። ዘርዘር ያለ ጽሁፍ ሳተናው የሚል website ብዙዎቻችን የምናውቀው ነው። አዘጋጆቹንና ሳተናው ላይ በርካታ ኢትዮጵያውያን የሚጽፏቸው መጣጥፎች የሚያስነብቡን የምናውቃቸው ወዳጆቻችን ናቸው። እዛም website ላይ የፕሮፌሰር ኃይሌ ላሬቦ አሁን ነጭ ነጩ የምንለው ጽሁፍ አለ። ማንበብ የምትፈልጉ ወደ ሳተናው ጎራ ብላችሁ ልታነቡ ትችላላችሁ። ዘሀበሻ website ም ላይ እንደዚሁ ታትሞ አንብቤ ያለሁኝ። እንግዲህ ሌላው በመረጃ በርካታ እንደምታውቁት የመረጃ ቲቪ በርካታ ተከታዮች ያሉበት የፌስቡክ ገጽ አለ። እዚያም ላይ ታገኙታላችሁ። የመረጃ.com ብላችሁ ገብታችሁ የፕሮፌሰር ኃይሌ ጽሁፍ ማግኘት ይቻላል። ይህንን ጽሁፍ በተቻለ መጠን በማህበራዊ ሚዲያም ለማጋራት እንሞክራለን። ያልደረሳችሁ ወደ እነዚህ website ኦች ገብታችሁ ብታዩ ብታነቡ ታተርፋላችሁ። ብዙ እውነታዎችን ታገኙበታላችሁ። ፕሮፌሰር ኃይሌ ላሬቦ ለዛሬው ውይይት እንደገና ዝግጁ ሆነው ስለቀረቡልኝ ከልብ ደግሜ አመሰግናለሁ። በአድማጭ ተመልካቾቼ ስም ዛሬ ውይይት እንድናደርግበት የመረጥኩት ርዕስ የሐሰተኛ ትርክቶች አደጋ የሚለው፣ ሐሰተኛ ትርክቶች በተለይ ታሪክን በማጠልሸት ላይ የተመሰረቱ ነው። ከዚያ በፊት የዚሁ የሐሰተኛ ትርክት ውጤት የሆነ genocide በሀገራችን ውስጥ መፈጸሙ እየተነሳ ነው። ይሄም አከራካሪ ሆኗል። ፕሮፌሰር፣ በኢትዮጵያ ታሪክ ውስጥ genocide አልተፈጸመም፣ አሁንም የተፈጸመው genocide አይደለም የሚል መከራከሪያ ከመንግስትም ከተቃዋሚ የፖለቲካ ፓርቲ አመራር እና አባላትም እንዲህ ይሰነዘራል። በአብዛኛው የተቃዋሚ ድርጅት አመራሮችም በመንግስት ውስጥ ያሉ አመራሮችም እና አብዛኛው የኢትዮጵያ ሕዝብ ደግሞ genocide ተፈጽሟል የሚለውን አምነው ተቀብለዋል። እንግዲህ በመንግስት ውስጥም genocide አለ የሚሉ አሉ፣ ተፈጽሟል፣ ይህን ማመን አለብን የሚሉ አሉ። Genocide የለም በማለት በመካድ የሚከራከሩ አሉ። በተቃዋሚ ፓርቲ በኩልም genocide አልተፈጸመም ብለው ይህንን መካድ የሚፈልጉ ኃይሎች አሉ። እንደገና ደግሞ የለም ይሄ ክህደት አይደለም genocide ም አልተፈጸመም ብለው ማነው genocide አልተፈጸመም ብለው የሚከራከራሉ። በሌላ በኩል ደግሞ genocide መፈጸሙን በማስረጃ የተረጋገጠ ነው፣ ዓለም አቀፍ ማህበረሰቡም ይሄንኑ እያረጋገጠ ነው፣ ሚዲያዎችም ተቋማትም አረጋግጠዋል ሲሉ ይከራከራሉ። ይህን ካልኩኝ ፕሮፌሰር ኃይሌ እርስዎ እንደ አንድ ኢትዮጵያዊ ምሁር እና የኢትዮጵያ ጉዳይ ያገባኛል ብሎ በቅርብ እንደሚከታተል ምሁር እንደው ሰሞኑን ከአርቲስት ሃጫሉ ሁንዴሳ ሞትን እንደ ተገን በመጠቀም ጉዳት፣ ይሄ ጉዳት ዘርንና ሃይማኖትን ለይቶ የተፈጸመ ጥቃት ነው፣ genocide ነው፣ አስቀድሞ ዝግጅት የተደረገበት ነው፣ የአርቲስት ሃጫሉ ሁንዴሳ ሞት እንደ ምክንያት የቀረበ ነው የሚሉ የሚከራከሩ የሚያቀርቡ አሉ። ህብረተሰቡም በተለያዩ መልኩ በቪዲዮዎች የሚቀርቡትን ነገሮች ይህን ያሳያሉ። በሌላ በኩል ቅድም እንደገለጽኩት ደግሞ አይደለም ሲሉ የሚከራከሩም አሉ። ምንድነው የእርስዎ ምልከታ ስለዚህ genocide ስለሚባል ነገር ፕሮፌሰር? ከዚህ ልጀምር።
እሺ፣ አንደኛ ስለጋበዛችሁኝ ኢትዮ 360 በጣም አመሰግናለሁ። እንግዲህ ዳግመኛ ነው የጋበዛችሁኝ፣ ከልክ በላይ አመሰግናለሁ። በተጨማሪ ደግሞ አድማጮቻችሁን እና አንተንም በተለይ አመሰግናለሁ። የዘር ማጽዳት አለ ወይ የለም የሚለው ጥያቄ በእኔ በኩል እንግዲህ ግልጥ ይመስለኛል። ግልጥ የሆነበት ምክንያት ምንድን ነው? የዘር ማጽዳት ምን ማለት ነው የሚለውን ጥያቄ መጀመሪያ መመለስ አለ። አንድ ወገን ለይቶ ከኔ የተለየ ነው እና መጥፋት አለበት የሚል ዓላማ ያካተተ መሆን አለበት። በኢትዮጵያ ይሄ አይነት ሁናቴ ተፈጽሟል ወይ? በዛ መልክ የተፈጸመበት ሀገር አለ ወይ ብለን ብንመለከት የኢትዮጵያ ያንን ያሟላል። አሁን ጠቅላይ ሚኒስትሩ፣ ፖለቲከኞችም የክልሉ ገዢዎችም የለም ዘር ማጥፋት ማጽዳት አልተፈጸመም እያሉ ለፕሮፓጋንዳቸው እየተጠቀሙበት ነው። ይሄ ምንድን ነው? አንደኛ ብዙ ምክንያት ሊኖር ይችላል። አንደኛ ሊያካስሳቸውም በዓለም ፊትም በጥሩ መልክ እንዲታዩ ያደርጋቸዋል። ግን ሀቁ ምንድን ነው? እውነትም የተለየ ቡድን ተጠቅቷል ወይ ነው። እንግዲህ ሶስት ነገሮች ናቸው የሚቀርቡ ያሉት አይደሉም ለማለት። አንደኛ ተጠቂዎቹ አንድ ቡድን አይደሉም ወይ አንድ እምነት ሰዎች አይደሉም ወይ ደግሞ የአንድ ጎሳ ወይ የአንድ ዘር አይደሉም ነው። ሁለተኛ ደግሞ የሚናገሩትም ቋንቋ ልዩ ነው፣ ሌሎችም ተገሏል የሚል ነው። ያም ሆነ ይህ ስናየው የሚጠቃ ያለ አንድ አይነት ህዝብ ነው። ይሄ እምነትንና ጎሳን ያካተተ ነው። ለምሳሌ ኦሮሞና አማራ፣ እኔ በዘር ይህን ያህል አላምንም፣ ግን ኦሮሞና አማራ፣ አማርኛና ኦሮሞኛ የሚናገሩት ተጠቅቷል ወይ? አዎ ተጠቅቷል። ግን የተጠቁበት ምክንያት ኦሮሞች በመሆናቸው ብቻ አይደለም፣ የተከተለ የተወሰነ እምነት በመከተላቸው ነው። ያ እምነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይ ክርስቲያን በመሆናቸው ነው። በዛ ደረጃ ጉራጌም ተጠቅቷል፣ ሀዲያም ተጠቅቷል፣ በከፋ ያሉትም የተለያዩ ወገኖች ተጠቅተዋል። የሚያጠቃልለው የሚያገናኛቸው ግን እምነትና ዘር ነው ወይ ደግሞ እምነት ብቻ ነው ወይ ደግሞ ዘር ብቻ ነው። ዘር ብቻ ሲሆን እንግዲህ አማራ በመሆኑ ወይ አማርኛ በመናገሩ ወይ ኦርቶዶክስ በመሆኑ ነው ወይ ነፍጠኛ በመሆኑ ነው። ነፍጠኛና ኦሮሞኛ የሶማሌ ክልል አስተዳደር ጥሩ ቃል አስቀምጠዋል። የአማራና ነፍጠኛና ኦርቶዶክስ ስሉ የአማራ የብዕር ስም ነው ብለዋል። እውነትም የብዕር ስም ነው። በዚህ ምክንያት የተገደሉት አማሮች ናቸው፣ ኦርቶዶክሶች ናቸው። በዚህ ምክንያት የዘር የተፈጸመባቸው በዚህ ለይተዋቸው ነው እንጂ በሌላ መልክ አይደለም። የለም እነሱን የረዱትም ኦሮሞች አሉ፣ ያስጠጓቸው ኦሮሞች አሉ። ይሄማ የትም ሀገር ያለ ነው። ጣሊያኖች ኢትዮጵያን ሲወጉ ሳለ በኢትዮጵያ ወገን ሁነው ኢትዮጵያ መጥተው የተዋጉ ጣሊያኖች አሉ። ያ ጥቃት አልተፈጸመም፣ ጣሊያኖች ፋሽስቶች አይደሉም ለማለት አያሰኝም። በሩዋንዳ ደግሞ ያየን እንደሆነ የዘር ማጽዳት የተፈጸመበት እንደ ምሳሌ ሆኖ የሚወሰደው ብዙዎች የሩዋንዳ ሰዎች ሁቱ ብዙዎቹን ቱትሲ እየደበቋቸው አይ እነሱ እኮ የኛ ናቸው ከኛ ናቸው ብለው ብዙዎቹን አድኗቸዋል። በዚህ ምክንያት ብዙዎች ሁሉም ኦሮሞ አልገቡበትም ማለት ያ ምንም አይነት መዳኛ ሊሆን አይችልም። ዋናው ነገር ምንድነው? ጽንፈኞች የትም ሀገር አሉ። ጽንፈኞች ናቸው የአብዛኞችንም ስም ሊያጠፉ የሚችሉ። በሩዋንዳም እኮ በጣም ጥቂቶች ጽንፈኞች ናቸው። በሌላው ቀርቶ በጀርመን ሀገር ቢሆን ናዚ የተባሉት ሁሉም ጀርመን እኮ አይደለም፣ የተወሰኑ ጽንፈኞች ናቸው። ግን የሚያደርጉት ያለው በህብረተሰቡ ስም ነው። በዚህ ምክንያት የለም የዘር ማጽዳት አልተደረገም ማለት አይቻልም። በኢትዮጵያ ሁናቴ የሚለየው አንድ ጠንካራ ምልክት አለ። ይኸውም አንዳንዱ ዘር አጽጂዎቹ ከከተማው ሳይሆን ከውጭ በመኪና ተጭነው የመጡት የመንግስት ሰዎችም ያሉበት ነው። ለምሳሌ በአሩሲ ውስጥ በተከሰተው ነገር የከተማው ከንቲባ በመኪና ጭኗቸው ካመጣ በኋላ ይሄ የሚነገረው ነው፣ እኔ ያላየሁትም፣ እንግዲህ በሚነገረውና በተጻፈው ተመስርቼ ነው። ከመኪናው ከወረደ በኋላ እሱ ልብሱን ቀይሮ ልክ ሰላማዊ ሆኖ ለመገኘት ሞከረ። እንግዲህ ገዢ የመንግስት ሰዎች ራሳቸው እየተናበቡ ያደረጉት ነገር ነው። ይሄ ያስከፋዋል። ከዘረኝነት ከዘረኝ ማጽዳት ያስከፋዋል። በተጨማሪ ደግሞ የመንግስት ባለሟሎች የክልሉን አስተዳደር ጨምሮ ነገሩን እንደ ማርገብ፣ ሀዘን እንደ መግለጥ ምንም አይነት ጸጸት ያሳዩበት ሁኔታ ያልታየ፣ ይልቅስ የሚተባበሩ መስለው ነው የታዩት። ከአገሩ አስተዳደር ሊቀመንበር ጀምሮ ጠቅላይ መሪ ጀምሮ ምንም አይነት የሀዘን የጸጸት የሚያሳዝን ነገር ነው ብሎ የመግለጽ ሀሳብ አልጨመሩም። በሌላ ሀገር ቢሆን እኮ በአንድ ሰንደቅ ዓላማው በግማሽ ይሰቀል ነበር። እዚህ ግን በፍጹም አልተደረገም። ግን ጠቅላይ ሚኒስትሩ ያደረጉት በጣም የሚያሳዝን፣ በአገር ደረጃ የሚያዋርድ ነገር፣ በሊባኖስ 100 ሰዎች ስለሞቱ ለነሱ ከፍተኛ ሀዘንን እየገለጡ በሀገራቸው ግን ያ ሁሉ ሲጨፈጨፍ አንዲት ነገርም ያሉት ነገር የለም። ይሄ የህግ ጉዳይ ነውና መታየት አለበት አላሉም። ብለውም ከሆነ ያ በራሱ አይበቃም። በዚህ ምክንያት በማንኛውም መስፈርት ብታይ ይሄ ከፍተኛ የዘር ማጽዳት ዘመቻ ነው። ከክልሉ አስተዳደር ጀምሮ፣ ከነዛ ከከተማዎቹ አስተዳደር ጀምሮ፣ ተባብረው ከፖሊሱ ጀምሮ፣ ከልዩ ኃይሉ ጀምሮ፣ ሰራዊትም ተጠርቶ 2 ነው 3 ሰዓት ተጠርቶ አልመጣም አሉ። እዛ የነበረው ከንቲባዎቹ ደግሞ አይ ከላይ ትዕዛዝ አልተሰጠንም አሉ። ከንቲባ ሆኖ የተሾመ እኮ ከላይ ስልጣን ትዕዛዝ እስከሚሰጠው እንዲጠብቅ አይደለም። በቦታ ሆኖ እርምጃ በአፋጣኝ እንዲወስድ ነው የተሾመው። በዚህ ምክንያት የሁሉ የሚያሳየው ምንድን ነው? ምን ያህል በኢትዮጵያ ሕዝብ ላይ ግፍ እየተናበቡ እነዚህ ባለስልጣኖች እና ወንጀለኞች እየተናበቡ እንዳደረጉ ነው። እንግዲህ በእኔ አስተያየት እኔ በማንኛውም መስፈርት በቅንነት ለሚያሰው ይሄ የከፍተኛ የዘር ማጽዳት ስራ ነው ብዬ ነው የምወስነው።
በጣም አመሰግናለሁ ፕሮፌሰር። የቀረቡትን መከራከሪያዎችም እርስዎም አንስተዋቸዋል። ሃይማኖትን መሰረት ያደረገ፣ ሌሎችም ብሔር ተጠቅተዋል በሚል justify ለማድረግ መንግስት ያነሳል። ይህም በተመለከተ argument ኡን በእርስዎ በኩል ያለውን መከራከሪያ አቅርበዋል። በመንግስት ሌሎችም በመገደላቸው genocide ተፈጸመ ለማለት የሚያስችል ሁናቴ የለም ከማለት ባሻገር ሆን ተብሎ ታቅዶ በዝግጅት የተከናወነ አይደለም። እንደውም ወይዘሮ አዳነች አቤቤ የፌዴራል መንግስቱ አቃቤ ሕግ ኃላፊ እና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ በርካታ የመንግስት ባለስልጣናት በጊዜያዊ ግርግር፣ በአርቲስት ሃጫሉ ሞት ምክንያት የተፈጠረ ጊዜያዊ ግርግር ነው ብለው ጠቅሰውታል። ምናልባት ደግሞ የታወቁት የኦሮሞ ሙዚቃ አቀንቃኝ አርቲስቱ አሊ ቢራ ደግሞ የኦሮሞ ሕዝብ የታወቀ ሰው፣ በጣም prominent ሙዚቀኛ እና የትግል ሰው አጥቷል የኦሮሞ ሕዝብ። ስለዚህ ይሄንን ያጣ ሰው react ቢያደርግ ተጠባቂ ነው። ጉዳት ደርሶበታል፣ ንዴት አለበት፣ ብስጭት አለበት። ስለዚህ ልንረዳ ይገባል። ይሄ ለደረሰብን ጉዳት reaction ነው ነገር ተናግሮ ብዙ ኢትዮጵያውያን ተበሳጭተዋል። እና የአርቲስት ሀጫሉ አንደኛ አስቀድሞ የተደረገ ዝግጅት ነው የሚለው መከራከሪያን አልፎት ይሄዳል። ህብረተሰቡ ቀድሞ ማስጠንቀቂያ አርቲስቱ ከመገደሉ በፊት ለቃችሁ ውጡ የሚል ነገርም ሲነሳ ነበር ይላሉ። እንደውም አንዳንዶች ደግሞ ቀጣይ ነው ታይ እኮ ከ1983 ጀምሮ አንዴ ብቻ አይደለም በተደጋጋሚ የተካሄደ ነው በሚል ያነሳሉ። በሌላ በኩል ደግሞ አርቲስቱ ላይ ለተፈጸመ ግድያ በክልሉ ውስጥ፣ በኦሮሚያ ክልል ውስጥ የሚኖሩ ከዛ ግድያ ጋር ምንም ግንኙነት የሌላቸውን ዜጎች በመግደል ነው ወይ ቁጣስ የሚገለጠው? ይሄ እንደው ግጭት፣ አጋጣሚ የተፈጠረ አለመግባባት፣ ለጸብ reaction ብሎ መውሰድ ይቻላል? ፕሮፌሰር፣ ይህንንስ እንዴት ይገመግሙታል?
እኔ የማየው ሰው በሰውነቱ እኩል ነው። የኪነ ጥበብ ሰው የለም፣ የፖለቲካ ሰው የለም። ሁሉም ለህይወቱ መብት አለው። በዚህ ምክንያት አንዱ የኪነ ጥበብ ሰው ሆኖ ቢገኝ፣ አንዱ የፖለቲካ ሰው ሆኖ ቢገኝ፣ የአጋጣሚ ልዩነት ነው እንጂ እያንዳንዱ ለህይወቱ ከፍተኛ መብት የመኖር መብት አለው። ማንም መንካት አይችልም። ከዛ መነሳት አለብን። እሱ ለኦሮሞ ቢታገል ሌላ ይሙት ማለት አይደለም። ህይወቱን ከፍለዋል ለትግሉ፣ ግን ሌላው እሱ ስለተገደለ ሌላው ይክፈል የሚል ይሄ የተዛባና የአርትቡርት ንግግር ተቀባይነት የለውም። የሰውን ህይወት ምን ያህል እንደሚያከስሩና ምን ያህል እንደሚያንቋሽሹ ነው የሚታየው። ሁሉም ሰው በኢትዮጵያ ታሪክ ውስጥ እኩል ነው። እኩል እስከሆነ ድረስ ለአንዱ ልዩ አይነት ክብር ተሰጥቶ የሌላውን ርካሽ ማድረግ ከፈጣሪ እንኳ የማያደርገው ነገር ነው። ሁሉንም በትክክል ነው የሚያየው። መንግስትም የተቋቋመው የእያንዳንዱን ዜጋ ህይወት በክብር እንዲጠብቀው ነው። ይሄ አንድ ሁለተኛ አንደኛ ሁለተኛ ይሄ ይደረግ ያለው ሁለተኛ ጊዜ ነው። አንደኛ ጊዜ ቢሆን ምናልባት ትልቅ ስህተት ተሰርቷል ሊባል ይችላል። ይሄ እኮ ሁለተኛ ጊዜ ነው። 80 በላይ ሰዎች በጥቅምት ነው በጥቅምት አካባቢ ህይወታቸው አልፈዋል። ያን ጊዜም አይ የሞቱት ከዚህ ከዚህ ዘር እየተቆጠረ ነው። እንግዲህ ዘር እየቆጠረ ያለው ደግሞ ስንሞትም ኢትዮጵያዊ ስንኖርም ኢትዮጵያ ያለው ወገን ነው ዘር እየቆጠረ ያለው። እዚህ ችግሩ የዘር መቁጠር አይደለም። ችግሩ ለሰው ህይወት ክብር አለመስጠት ነው። በዚህ ምክንያት ያ ነው እየተደገመ ያለው። ያኔ ያ በደል ሲፈጸም ይሆናል ተብሎ ህዝቡ ተደራጅቶ መጠበቅ ነበረበት። ምንም አይነት እርምጃ አላሳየም። በዚህ ምክንያት መንግስት ከፍተኛ ሚና ተጫውቷል። ምክንያቱም ህዝቡ ተገቢውን ራሱን እንዲከላከልም አላደረገም። የሚከላከልበትን ዘዴ አልሰጠውም። ልክ እንደ ጥሩ እንደ ጥቅምቱ ባዶ እጁን ነው የተወው። እንግዲህ ህዝቡ መንግስት ይከላከልልኛል ብሎ ተስፋ አድርጎ ሁለተኛ አይደገምም ብሎ ነው ብዙም ሳይዘጋጅ የቆየው። ይሄ መንግስትን በከፍተኛ ደረጃ ኃላፊነት ካለው፣ ኃላፊነት የሚሰማው መንግስት ከሆነ፣ መንግስት ምን መሆኑን የሚረዳ ከሆነ፣ ትልቁ ችግር ኢትዮጵያ ውስጥ መንግስት ምን መሆኑን በስልጣን ያሉቱ የመንግስትነት ጽንሰ ሀሳቡም ያላቸው አይመስለኝም። የሚያሳየውም ዝም ብሎ ለሹመት፣ ለገንዘብ፣ ለማዘዝ የተቀመጡ ሰዎች ነው እንጂ የመንግስትነት ኃላፊነት የሚሰማቸው ሰዎች አይደሉም። እነዚህ ናቸው እንግዲህ በዚህ ሁለተኛ ዙር ህዝቡን ለከፍተኛ ግፊት የዳሩት ማለት ነው። ሃጫሉ የጥበብ ሰው ሊሆን ይችላል ነውም፣ ግን ደግሞ መታየት የሚገባው የራሱም ጥፋት እንዳለ መታወቅ አለበት። መሸፈን የለበትም። መሸፈን የለበትም ስል እዛ በቃለ ምልልሱ የተናገረው ንግግር ሆን ተብሎ የተዘጋጀ ይመስላል። ያንን ሆን ተብሎ ያዘጋጀው ደግሞ የአማራ ሬዲዮ ጣቢያ አይደለም፣ የትግርኛ ተናጋሪ አይደለም፣ የኦሮሞ ነው። የኦሮሞ ሚዲያ ነው ያዘጋጀው። እንግዲህ ምንድነው ከኋላ ያለው? ለምንድን ነው እንደዛ ያደረጉት? ብዙ ክርክር ባለበት ጊዜ ነው ይሄ የተደረገው። ከዛ ከተገደለ በኋላ የተከናወኑት ነገሮች በሙሉ የሚያሳዩት ምንድነው? ከኋላው አንድ ሴራ እንደነበረ ነው። መንግስት የስለላ መረብ አለው። መንግስት ፖሊስ አለው። ነገሩ እኮ እግርግሩ ሳይሆን ለምን መንግስት በጊዜ አልደረሰም? ይልቅስ ምንድነው ያደረጉ? እንደዚህ አይነት እግርግርና እንደዚህ አይነት ጭፍጨፋ እንዳይፈጸም ያደረጉትን ሰዎች እስር ቤት ነው የከተቱት። ምክንያቱም ያንን ሁናቴ የተጠቀሙት ምንድነው? መሰናክል የሚሆናቸውን ሰው እስር ቤት ነው የከተቱ። ለምሳሌ ለመውሰድ የምንችለው ምንድነው? አቶ እስክንድር ነው። አቶ እስክንድር ህብረተሰቡን የአዲስ አበባ ነዋሪ ባያጠናክር፣ ባያዘጋጅ፣ ባያደራጅ ኖሮ የአዲስ አበባን ዕጣ ፋንታ ከአሩሲው የተሻለ አይሆንም፣ ይልቅስ የከፋ ነው የሆነ ነበረው። ከተማይቷ የሞት አውድማ ነው የሆነ ነበረችው። ግን ህዝቡን በመጠኑ ስላደራጀ እነዚህ ቄሮች የተባሉት እዛ ውስጥ ገብቶ ያንን ውድመት ሊፈጽሙ አልቻሉም። የመንግስት ባለስልጣኖች ምንድን ነው ያደረጉት? ይሄንን ሰውዬ ከተማይቷን ከጥፋትና ከውድመት ያዳናትን ወደ እስር ቤት ነው ያስገቡት። ልክ ወንጀለኛና ንጹህ፣ ግፍን ተቃዋሚና ግፈኛ አንድ ሆነው በአንድ እስር ቤት እየማቀቁ ናቸው። ይሄ የመጨረሻ የግፍ ግፍ ነው። እንግዲህ የኦሮሞ ህዝብ ቁጭቱን ቢወጣ ምን አለበት? እንደዚህ የመሰለ በህግ አቃቤ ህግ ተብላ የተቀመጠች ሴት እንደዚያ መናገሯ ከልክ በላይ የሚያሰቅቅ ነው። አገራችን ውስጥ ጤናማ ሰው ታጣ ወይ ነው የሚያሰኘው። ምንድን ነው የጥፋታችን ጊዜ ደረሰ ወይ ነው የሚያሰኘው። ታዲያ ሃጫሉ ቢሞት የማን ህይወት መጥፋት አለበት? ሁሉም እኮ መብት አለው። ሁሉም እኮ ኢትዮጵያዊ ነው። የሁሉም ህይወት አንድ ነው። ስንወለድ ሳለ እኮ ሁላችንም አንድ ነን። ሀገራችን አንድ ናት። በዚህ ምክንያት ኪነ ጥበብ ሰው ሆኖ የተወለደ የለም። እድል አግኝቶ የኪነ ጥበብ ሰው ሆነ። ሌላው ከሱ የበለጠም አለ፣ ከሱ የተሻለም አለ። በዚህ ምክንያት የኪነ ጥበብ ሰው ሆኖ እንግዲህ የሚያመለክተው ምንድን ነው? የአንድ የተወሰነ ብሔረሰብ አማኝ ስለተገደለ ሌላው ይገደል። የሚገደል ያለ እኮ በጉዳዩ ውስጥ ምንም የሚያገባው ነገር የሌለ፣ ስለ ጉዳዩ በፍጹም የማያውቅ ነው። እነዚህ የኢትዮጵያ ፖለቲከኞች እውነቱን ለመናገር ወይ ሀ ብለው ፖለቲካ ቢማሩ ወይ ያሉበትን የስልጣን ደረጃ ምን መሆኑን ቢረዱ ይሻላል ነው ባይነኝ እንጂ ይሄ የተሰራው ስራ በምንም መልክ ከሰሩት ኃላፊነት ማጣት አያድናቸውም። እነሱም እንደዚህ በማለታቸው በእኔ አስተሳሰብ የተግባሩ አባሪዎች ናቸው ማለትም ያሰኛል። በመጨረሻ ላይ የሚጨምረው ምንድን ነው? እንደዚህ በከተማዋን አዲስ አበባን ለመጠበቅ ከዚህ ከጽንፈኞች ለማዳን ተባብረው የሰሩት ሰዎች ቶሎ እስካልተለቀቁ ድረስ፣ በእስር ቤት እስከማቀቁ ድረስ በኢትዮጵያ ውስጥ ፍትህ እና ቅንነት አለ ብዬ አላምንም። ማንኛውም ሰው በዛ መቆም አለበት። ግፍን የሚቃወሙ ከሆነ በተቻላቸው መጠን ሳይውሉ ሳያድሩ ከእስር ቤት እንዲለቀቁ ማድረግ አለባቸው። በተጨማሪ አንድ የሚጨምሩት ነገር አለ። እኔ በጣም የመንግስት ባለስልጣኖች ይልቁንም በጣም የገረመኝ የኦሮሚያ ፖሊስ ኮሚሽነር ዋና የገለጠው ገለጣ ነው። ይሄ ገለጣ ምንድን ነው? ቄሮ ጽንፈኛ ምንድነው አሸባሪ አይደለም፣ ይልቅስ የለውጥ ኃይል ነው ብለዋል። አንድ የፖሊስ ኮሚሽነር ይህን አይነት መግለጫ ለማድረግ ምን አስገደደው? ስራው ነው። የፖሊስ ስራ እኮ ህግ ማስከበር ነው። አንዱን አሸባሪ ወይ ጽንፈኛ ወይ ሰላማዊ ማለት አይችልም። ስራውም አይደለም። ወይ ስራውን በደንብ አልተረዳው ወይ ደግሞ ከተግባሩ ጋራ ተባባሪም ሊሆን ነው ይችላል የሚል ጥያቄም አለ እኮ። እነሱ እኮ ናቸው፣ ፖሊሶቹ እኮ ናቸው ህዝብ እየለመናቸው እየጠያቃቸው አንደርስም ያሉት። እንግዲህ እነዚህ ስራቸው ቅንነት የሌላቸው ሰዎች የተሰራውን ስራ ሊያመጻድቁት እየሞከሩ ናቸው። ለእኔ ቄሮ ምንም በሉ ምን ይባል ከመጀመሪያው ጽንፈኛ ኃይል ነው። በጽንፈኛነቱ ነው እንግዲህ መንግስት እንዲለወጥ ያደረገው።
ያንን ጽንፈኛነት መንግስት ከተለወጠ በኋላ እንደማቆም ወደፊት ገፍቶታል። ምክንያቱም ከመነሻው ጽንፈኛ ኃይል ስለነበረ በኢትዮጵያዊነት ሳይሆን በጎሳነት ነው የቆመው። ይህን ማወቅ አለብን። ብዙዎቻችን የማንረዳ ነገር አለ። በጎሳነት ነው የቆመው እንጂ በኢትዮጵያዊነት አይደለም። ኦሮሚያ ነው ብሎ የተነሳ እንጂ ኢትዮጵያ ብሎ አልተነሳም። ይህን ብዙዎቻችን የተረዳን አይመስለኝም። እንግዲህ ያ ጽንፈኛነት አሁንም ቀጥሏል። በዚህ ምክንያት አቃቤ ሕጓ የምትለው ነገር ለእኔ የሚዋጥልኝ አይደለም።
ታላቅ የሰላማዊ ሰልፍ ጥሪ በኮሎምቦስ ኦሃዮ። በሀገራችን እየተካሄደ ባለው የተዛባ የሐሰት ትርክት ዘርና ሃይማኖት መሰረት በማድረግ እየተፈጸመ ያለውን አሰቃቂ ድርጊት በመቃወምና በዚሁ ምክንያት በግፍ የተገደሉ ወገኖቻችን 40ኛ ቀን ለማስታወስ በኮሎምቦስ ኦሃዮ አካባቢው የምትኖሩ ኢትዮጵያውያን በአጠቃላይ በዚህ ታላቅ ህዝባዊ ሰላማዊ ሰልፍ ላይ እንዲገኙ ተጋብዘዋል። የፊታችን ሰኞ August 10 2020 ከጠዋቱ 9:30 AM እስከ 1 PM ድረስ downtown ኮሎምቦስ ኦሃዮ State House 1 Capitol Square ኮሎምቦስ ኦሃዮ 43215። ለበለጠ መረጃ 614 578 0847 ይደውሉ። አዘጋጅ ኮሚቴው።
አመሰግናለሁ ፕሮፌሰር። ቀደም ሲል ያነሳነው ርዕሰ ጉዳይ ከዚህ ከ genocide መፈጸም አለመፈጸም ጋር በተያያዘ አንዱ ያነሱት ይሄ ከእስክንድር ነጋ ጋር በተያያዘ አቃቤ ሕግ ወይዘሮ አዳነች አቤቤ እስክንድር ነጋ ወይም ባልደራስ ገጀራና ዱላ በማስያዝ ለሀዘን ወደ አዲስ አበባ የመጡ፣ ሀዘን ለመድረስ የመጡ፣ ሊያዝኑ የወጡ የቄሮዎችን ስም ለማጠልሸት ሆን ብሎ የአዲስ አበባ ሕዝብ አነሳስቶ ገጀራ ይዞ ዱላ ሲዞ ስም ለማጥፋት ነው ያለው። ለሀዘን የመጡትን ስም ለማጥፋት በሚል ነው የገለጸችው። ከዚያም አስከትላ ይሄንን ያደረጉት ስም ለማጥፋት ነው፣ ወንጀልም ፈጽመዋል፣ ንብረትና በሰው ላይም ጉዳት ደርሷል በሚል አስቀምጣለች። የአዲስ አበባ ሕዝብ ደግሞ በፌዴራል ፖሊስ ኮሚሽነር አቶ እንዳሻው ጣሰው አነጋገር ደግሞ የአዲስ አበባ ሕዝብ ራሱን ለመከላከል በየቦታው ተደራጅቶ ተንቀሳቅሷል። ይሄ በየቦታው ራሱን አደራጅቶ የተከላከለውን የአዲስ አበባ ሕዝብ ወደ ሌላ አቅጣጫ እንዳይሄድ ከ community police ጋር ለማስተሳሰር እየሰራን ነው በሚል ነው የገለጹት። በሁለቱ የመንግስት አመራር መካከል እንኳን ግልጽ ያለ ልዩነት አለ፣ የተቀመጠ ልዩነት። ይሄኛው ሌላ ይላል፣ ያኛው ሌላ ይላል። እንደገና ወደ ኦሮሚያ ፖሊስ ኮሚሽነር ስንመጣ የኦሮሚያ ፖሊስ ኮሚሽነሩ ቄሮ የሰላም ኃይል ነው፣ የጸብ ኃይል አይደለም ብሎ ቄሮ ሰላማዊ ቅዱስ አድርጎ ይናገራል። እንዳውም ይወርዱና የኦሮሚያ ኮሚኒኬሽን ኃላፊው ደግሞ ፈጽሞም ምንም አይነት genocide የሚባል ነገር አልተፈጸመም፣ በሚዲያም genocide ብሎ የሚፈጽም ካለ መጠንቀቅ አለበት ሲሉ አስጠንቅቀዋል። የኦሮሚያ ፖሊስ ኮሚሽነሩ ምክትል ኮሚሽነሩ ደግሞ ሃይማኖትንም ብሔረሰብንም መሰረት ያደረገ ጥቃት ተፈጽሟል ሲሉ አምነው ይጽፋሉ። እና በመንግስት አመራሮች መካከል በራሱ የተደበላለቀ ነገር ነው የሚነሳው። ይሄ genocide የሚባለውን ለመሸፈን ወንጀሉን ወደ ሌላ ሰው ለመውሰድ እና ወደ ታች ለማውረድ የወንጀሉን ይዘት የሚሰሩ አሉ። በተመሳሳይ ደግሞ በተወሰነ ደረጃ የሚሟገቱ የሚመስሉ አካላት አሉ። እንደው በመንግስት ውስጥ ይሄ መፈጸሙስ እንዴት ይመለከቱታል?
እንግዲህ እኔ እንደሚመስለኝ ይሄ የፖለቲከኞች ትንተና ነው የሚያስፈልገው፣ የታሪክ ሳይሆን። ግን በግሌ አስተያየት መንግስት አካላት የሚናገሩትን አቀነባብረው ተመካክረው ሀሳባቸውን የማይገልጡ ነው የሚመስለው። በመካከላቸው ከፍተኛ ልዩነት እንዳለም ያሳያል።
የኦሮሚያ ፖሊስ ኮሚሽነር ልክ እንዳልኩት ስራው አይደለም ቄሮን ሰላማዊ ነው ወይ ጽንፈኛ ነው ማለት። ልክ አሁን እንዳልኩት ቄሮ ከመነሻው ጽንፈኛ ነው። ጽንፈኛነቱን አይተናል። ለውጥ አምጥተዋል በዛ ጽንፈኝነት። ግን የተነሳው ዓላማ ኦሮሚያ first የሚል ስለሆነ፣ በኢትዮጵያዊነት ላይ ያልተመሰረተ ስለሆነ፣ ያንን ኦሮሚያ ብሎ የተነሳውን ጽንፈኝነት አሁን ሀገሩም ከተረጋጋ በኋላ፣ ከወያኔዎች እጅ ከወጣ በኋላ በግልጥ እየታየ ነው እውነተኝነቱ፣ ሀቀኛ አቋሙ ምን እንደሆነ። ልክ እንዳልኩት ሁሉም ቄሮች ለማለት አይቻልም። የትም ቦታ እኮ ሁሉም አይሆንም። ለምሳሌ በሩዋንዳ የዘር ማጽዳት የፈጸሙት ሁሉም አይደለም። ልክ እንዳልኩት የተወሰኑት ናቸው። እስካሁን ድረስ ቄሮች ተነስተው እኛን አይወክሉም ብለው ሰላማዊ ሰልፍ አልወጡም። ወይ ደግሞ የኦሮሞ አስተዳደሮች ትልቅ ስህተት ሰርተናል፣ ይቅርታ ይደረግልኝ፣ ሁለተኛ አይደገም ብለው አልወጡም። ይልቅስ እኔ የሰማሁት ምንድን ነው? የኦሮሞ ክልል አስተዳዳሪ አቶ ሽመልስ ምንድን ነው ያለው? ላሟም የኛ እጅ ናት፣ ወተቷም እርጓም ሁሉም እኛ ነን፣ ፊንፊኔም የኛ ናት። ይሄ የጦርነት አዋጅ ይመስላል። እውነቱን ለመናገር ከአንድ መሪ አገር አስተዳዳሪ ነኝ የሚል እንደዚህ ይህን የመሰለ ግፍ በተፈጸመበት ማግስት ይህን መስማት እሱ ራሱ እጁ ያለበት ነው ብሎ ነው የሚያሳምነው። በዚህ ምክንያት የኦሮሞ ኮሚሽነርም ሆነ የአቶ ሽመልስ አብዲሳም ንግግር ሆነ ምንም የሚያደርጉት ፋይዳ የለም። ግብሩ ራሱ ይመሰክራል። የገደሉት የተለየ፣ የጨፈጨፉት፣ ንብረታቸውን ያወደሙት፣ ከመንደር ወደ መንደር እየጎተቱ ከሞቱ በኋላ ጭካኔ የፈጸሙበት ራሱ ይመሰክራል። የእነሱ ምስክርነት እውነቱን ለመናገር ዋጋ የለውም ለኔ። ማንም ሰው ያንን ቢያይ የዘር ማጽዳት እንደተፈጸመ ሊነግር ይችላል። ምክንያቱም በእንግሊዝኛ ምንድን ነው የሚባለው? The other፣ the other የሚሉት ምንድን ነው? አንደኛ አማራ፣ ሁለተኛ ክርስቲያን። በእነዚህ ሁለቱ ላይ ነው የተፈጸመ። አማራ ደግሞ እስላም ሊሆን ይችላል። እንግዲህ የአማራ እስላምም ተገሎ ሊሆን ይችላል። እንግዲህ አማራነት እና እምነትን ያካተተ ነው ይሄ ውድመት የመጣበት ሰው እና ባለሀብት። እንግዲህ የመንግስት ይህን ሁሉ መሸሽና ማመጻደቅ ትቶ ኃላፊነቱን ተረድቶ ስራዬን በደንብ አልሰራሁም ብሎ ለኢትዮጵያ ሕዝብ ይቅርታ መጠየቅ ያለበት መሰለኝ። እሱ ብቻ አይደለም፣ የእነዛን በግፍ ያሰራቸውን ምክንያት እየፈጠረ፣ ምክንያቱም አቶ እስክንድር ጨገራ ይዩዝ፣ ዱላ ይዩዝ፣ ጠመንጃ ይዩዝ፣ ታዲያ ምን በገጀራና በጠመንጃ የመጡትን ሰዎች በእጅ እንዲከላከላቸው ነው የሚጠብቁት? እኔ በፍጹም ይሄ ተቃራኒነቱ የሀሳብ ግጭቱ ሊረዳኝ የምትከላከለው በእጅ ሳይሆን አንድ መሳሪያ ይዞ ለመጣ በመሳሪያ ነው የምትከራከረው እና የምታስፈራራው። እንግዲህ ከተማይቷን ከፍተኛ ውርደት በደረሰባት ነበረ እነዚህ ሰዎች በጊዜ ባይደርሱና ተደራጅተው ባይጠብቁ። ይህንን መቀበል አለባቸው። አንዳንድ ጊዜ እኮ ትህትናም ያስፈልጋል። እኛ እናውቃለን አይደለም ማለት ያለ ህዝቡን እንዲያገለግሉ እኮ ነው እነዚህ ሰዎች የተሾሙት። ለመተርጎም አይደለም፣ ለማገልገል ነው። ማን ነው ጥቅም የሰራ፣ ጥሩ ነገር የሰራ ለከተማይቷ? ከተማይቷ በእነሱ ባትጠበቅ ኖሮ ወዴት በደረሰች ነበር? አሩሲ ጥሩ ምሳሌ ነው። ሻሸመኔ ከፍተኛ ምሳሌ ነው። ያ ነው ዕጣ ፋንታ የአዲስ አበባ የሆነ ነበረው። እንግዲህ እነዚህን ሰዎች ነው መንግስት እያሰረ ያለው እና የማሰሩን ለማመጻደቅ እና ለማሳመን እየፈበረከ ነው ያለው። አርቲ ቡርቲ እየፈበረከ ነው። ለእኔ የሚሰጡት ምክንያት በሙሉ አርቲ ቡርቲ ነው የምለው። ማንም ሕሊና ያለው ሰው ሊቀበል አይችልም። በተጨማሪ እነሱ ራሳቸው እንደጻፉልን እንግዲህ የትኛ እውነት ይሁን፣ ምክንያቱም እርስ በርሳቸው የሚጋጩ አተሳሰብና አስተያየትና ንግግር ስለሚሰጡ እውነቱ የት እንደሆነም አይታወቅም። እነዛ ከተያዙት ሰዎች መካከል አንዱ ለምሳሌ አቶ በቀለ ገርባ ለሻሸመኔ እርምጃ እንዲወስዱ text ለተከታዮቹ text አድርጎ ነበር ይባላል። በተጨማሪ ደግሞ እነዚህ ሰዎች ለምንድን ነው አዲስ አበባ ሬሳውን የሚያመጡ? ወደ ሀገሩ ሄዶ ሊቀበር ነው እቅድ የነበረው። ለምንድን ነው አዲስ አበባ ማምጣት የሚገባቸው? ይሄ ራሱ አንድ ጥያቄ ነው። አለ አንዳች ምክንያት አያመጡትም። ታዲያ እነ እስክንድር ወደ አዲስ አበባ የማይመጣውን ሬሳ ወደ አዲስ አበባ ሲያመጡ ሳለ፣ በፉከራ በምን ሲያመጡ ሳለ ዝም ብለው ተንበርክከው ለጥ ብለው እኛም እናዝናለን ብለው እንዲቀበሉ ነው የሚጠበቋቸው? ይሄ በፍጹም የማይታሰብ ነው። እንኳ ህይወታቸውንም ለማዳን በቁ ማለት ነው የምፈልገው። በሌላ በኩል አንድ የማይነሳ ነገር አለ። የጠቅላይ ሚኒስትሩን አስተዳደር ከሚያደንቁ ሰዎች አንዱ ፕሮፌሰር መስፍን ወልደማርያም ናቸው። እሳቸው ብዙ ጊዜ ቁጡ ሆነው ሳሉ ባለፉት 2 ሳምንት ነገር በሳምንት ውስጥ አንድ ሚዲያ ጠርተው የነገሩት ነገር አለ። ይኸው ምንድን ነው? እስክንድር ከታሰረ በኋላ ብዙዎች ከቤታቸው እየተፈናቀሉ የአንድ የተለየ ብሔረሰብ ህዝብ እያመጡ እየሰገሰጉ ቤቶችንና መሬትን እየሰጡ ላይ ናቸው። በእርሳቸው እባካችሁ እባካችሁ ለፍትህ ብላችሁ እንደዚህ አታድርጉ ብለዋል። እንግዲህ የእስክንድር መታሰር ከዚህም ጋር መያያዝ ያለበት መሰለኝ። መሰናክል ሆኖ ስለቆየባቸው ያቺን ነፃ መንገድ ለማግኘት እድሉን ተጠቅሞ አጋጣሚውን ተጠቅሞ እሱንም ማሰር ግድ ሆነባቸው። ምክንያቱም የእነዚህ የአዲስ አበባዎቹ አፈ ቀላጤ ተናጋሪ ወኪል ታስሮባቸዋል። በዚህ ምክንያት ምንድነው የሚቆምላቸው እንዳይኖር ያደረጉት ነው የሚመስለኝ። እርግጠኛ ነኝ ባልደራስ ይህንን ሁናቴ በጥብቅ የሚከታተል መሰለኝ። ምክንያቱም አቶ እስክንድር ብሞት ሌላ እስክንድር ይወለዳል ብዬ አምናለሁ። ግን የፕሮፌሰሮች ገለጣ ከዚህ በፊት ታይቶ ስለማይታወቅ ከጀርባ አንድ ነገር እንደሚደረግ፣ እስክንድርም ወደ እስር የበቃው ከዛ ጋር በተያያዘ መሆን አለበት የሚል አስተያየት ነው የፈጠረብኝ። እንግዲህ የመንግስት እንግዲህ ለጠየቀን ጥያቄ መንግስት ባልታሰበ ሁናቴ ስለተያዘ እና ብዙም ፍረጃ ስለተደረገበት የሚለውን አጥቶ እርስ በርሱ እየተዘበራረቀና እየተጋጨ የሚታየውን መግለጫ እየሰጠ ነው። እንግዲህ በአንድ አፍ እንኳ መነጋገር አጥቷቸዋል ማለት ይቻላል። ድምጽ አይሰማም። ድምጽ አይሰማም።
ይቅርታ ፕሮፌሰር፣ እስኪ በጣም እሺ፣ ይቅርታ ፕሮፌሰር፣ እንደው እስቲ ወደ ሌላ መሰረታዊ ወደሆነ ጥያቄ እንሸጋገርና ይሄ የሐሰተኛ ትርክት ነው ርዕሳችንና ይህንን ሁሉ የ genocide ለመፈጸም ተደጋጋሚ ጥቃቶች ለመፈጸም በ1983 በደኖ አርባ ጉጉ ላይ እንደዚህ አማራ ነፍጠኛ በሚል ህፃናትን፣ እናቶችን፣ ነፍሰ ጡሮችን ገደል መክተትም ነበር።
እሺ።
አሁንም የመንግስት አመራሮች በነ ሽመልስ አብዲሳም ነፍጠኛን ሰበርን፣ በሰበሩን ቦታ ሰበርን ወዘተረፈ የሚሉትም ነገር አላቸው።
ይሄ መነሻው አሁን ለአሁኑም ለደረሰው genocide፣ ለደረሰው እልቂት ዜጎቹ እዛ ከእልቂቱ የተረፉት፣ ከግድያ የተረፉት የሚናገሩት የነፍጠኛ እምነት ተከትላችኋል ተብለው ጉራጌም ይሁኑ ኦሮሞም ይሁኑ በብሔረሰብ ኦርቶዶክስ ስለሆኑ ክርስቲያን ስለሆኑ መገደላቸውን ተናግረዋል። ሌሎች ደግሞ እናንተ ነፍጠኞች ናችሁ፣ እኛ ምድር ላይ አትኖሩም ብለው ከተገደሉ ቤተሰቦቻቸው ከታረዱ በኋላ እንኳን በእኛ መሬት ላይ አትቀበሩም የሚል ዛቻም እንደነበረ፣ ከዚያም አልፎ 2 ቀን ሳይቀበሩ የቆዩ አስከሬኖች አውሬም እንደበላቸውና የወዳደቀ አካላቸው ተለቅሞ መከላከያ መጣ ከተባለ በኋላ እንደተቀበረም እጅግ በሚዘገንን ሁኔታ ይህንንም ጭምር አረጋግጠዋል። ይሄ ለሚዲያ የተገለጸ ነው፣ ከህብረተሰቡ እኛ የምንለው አይደለም። ለዚህ ሁላ እልቂት መነሻው አንድ እውነተኛ ምክንያት አለ ወይ? አንዱ የሚነሳው ተጨቆንን፣ ተበደልን፣ ባለፉት ጊዜያቶች የኦሮሞ ብሔረሰብ ኦሮምኛ ቋንቋ፣ ኦሮምኛ ባህል ተጨቁኗል የሚል ነው። በእርግጥ ኦሮምኛ ሲጨቆን እንደ ቋንቋ፣ አማርኛ በተለየ favor ሲደረግ የኖረበት የቋንቋ መጨቆን፣ የባህል መጨቆን ከታሪክ
ታላቅ የሰላማዊ ሰልፍ ጥሪ በኮሎምቦስ ኦሃዮ። በሀገራችን እየተካሄደ ባለው የተዛባ የሐሰት ትርክት ዘርና ሃይማኖት መሠረት በማድረግ እየተፈጸመ ያለውን አሰቃቂ ድርጊት በመቃወምና በዚሁ ምክንያት በግፍ የተገደሉ ወገኖቻችን 40ኛ ቀን ለማስታወስ በኮሎምቦስ ኦሃዮ አካባቢው የምትኖሩ ኢትዮጵያውያን በአጠቃላይ በዚህ ታላቅ ሕዝባዊ ሰላማዊ ሰልፍ ላይ እንዲገኙ ተጋብዘዋል። የፊታችን ሰኞ August 10 2020 ከጠዋቱ 9:30 AM እስከ 1 PM ድረስ downtown ኮሎምቦስ ኦሃዮ State House 1 Capitol Square ኮሎምቦስ ኦሃዮ 43215። ለበለጠ መረጃ 614 578 0847 ይደውሉ። አዘጋጅ ኮሚቴው።
እሺ፣ ተመልሰን መተናል ከማስታወቂያ በኋላ። እንደው ፕሮፌሰር ከዚህ ከኦሮምኛ ባህሉና ቋንቋው በተለየ ሁኔታ ተጨቁኗል የሚለውን መነሻ ያደርጉታል። መሬታችን ተነጥቋል። እንደውም አቶ ሽመልስ አብዲሳ አሁን ደግሞ አዲስ አበባ ሰፍቶ ከ1000 ኪሎ ሜትር በላይ ኦሮሞ ተገፍቶ መሬት አጥቶ የሚል የተበዳይነት ትርክት እየተነሳ ነው እና ከታሪክ እውነት አንጻር ይህንን የሚያሳይ ነገር አለ። አሁን የኦሮምኛ ቋንቋ ወይም በተለየ ሁኔታ የኦሮሞ ባህል በሌሎች የተጨፈለቀ የተበደለበት ታሪክ አለ።
በኢትዮጵያ ታሪክ ውስጥ አንድ ነገር ቢኖር በግልጥ ኦሮሞች ጨቋኞች፣ የኢትዮጵያን ሕዝብ መሬት ገፋፊዎች መሆናቸው ብቻ ነው የምናውቀው። በኢትዮጵያ ታሪክ ውስጥ ሌላ የኢትዮጵያ ሕዝብ ጨቋኝ ሆኖ አይታወቅም። ኦሮሞች በኢትዮጵያ ውስጥ ሁለት ነገር አስገብተዋል። አንደኛ የሌላውን ሕዝብ ቋንቋ፣ ባህል፣ ነፃነት ገፈው ራሳቸውን ባላባት በማድረግ፣ ይሄ እኔ ብቻ አይደለሁም፣ ማንኛውም ከኦሮሞ ታሪክ ጸሐፊዎች ጀምሮ ለዲግሪያቸው መመረቂያ ብሎ የጻፉታል። በዚህ ምክንያት ይሄ የማይካድ አይደለም። በኢትዮጵያ ውስጥ ጭቆና ለመጀመሪያ ጊዜ የገባ በኦሮሞች ነው። መጨረሻም ወደ ኢትዮጵያ የገባ ህዝብ የኦሮሞ ህዝብ ነው። አሁን የያዙት መሬት የነሱ አይደለም። ይሄ በግልጥ መታወቅ አለበት። የነባሩን ህዝብ መሬት ገፈው ወስደው ማዕከላዊ መንግስት ስለደከመ የኛ ብለው ይዘውታል። ይሄን እኔ ብቻ አይደለም፣ በጊዜው የነበሩት የአውሮፓ ጸሐፊዎች፣ በአይናቸው ያዩት እማኞች፣ ምስክሮች፣ ከፍተኛ ጥናትና ምርምር ያካሄዱ የታሪክ ሰዎች፣ የፖለቲካ ሰዎች፣ የውጭ ሀገር ጎብኚዎች እነዚህ በሙሉ እየተመላለሱና እየደጋገሙ የሚያረጋግጡን ነገር ቢኖር ኦሮሞች በየሄዱበት ቦታ የኢትዮጵያን ሕዝብ ጨቁነው ባህሉን፣ ቋንቋውን፣ እምነቱን በግድ እንዲተው አድርገው ባህላቸውን በእነሱ ላይ መጫናቸውን ነው። ለምሳሌ እኔ አሩሲ ያሉት አብዛኛው ህዝብ 75% 80% አሁን ኦሮምኛ ይናገር እንጂ የሀዲያ የካምባታ ህዝብ ነው። እነዚህ ገበር ነው የሆኑት። ገበር በአማርኛ ትክክለኛ ትርጉም የለውም። በእንግሊዝኛ serf ይሉታል። Serf ማለት ምንድን ነው? የመሬቱ ባለቤት ያልሆነ ለሌላ የሚሰራ፣ ባለቤቱ ካልፈለገ ደግሞ ማንኛውም ጊዜ ሊሸጥ የሚችል ማለት ነው። እንግዲህ ኦሮሞዎች የኢትዮጵያን ህዝብ ገበር ነው ያደረጉት፣ በእንግሊዝኛ serf ማለት ነው። ይሄ በጣም የቆየ ነገር አይደለም። እስከ ቅርብ ጊዜ እስከ 1970ዎቹ ድረስ ይደረግ የነበረ ነው። የኢትዮጵያ መንግስት ለሰላም ስል አይኑን ጨፍኖ አሳይቶ ዝም ብሎ ነበረ። ምንድን ነው በኦሮሞ ባህል ያለው? አሁን በጣም የሚደነቀው ዴሞክራሲያዊ ነው የሚባለው፣ ጠቅላይ ሚኒስትሩ መደመር የሚል መጽሐፍ እስከ መጽሐፍ የደረሰው ጋዳ ስርዓት ነው። የጋዳ ስርዓት የመጨረሻ የዘር ማጽጃ ስርዓት ነው እንጂ የዴሞክራሲ የህዝባዊ መንግስት ስርዓት አይደለም። ጋዳ ስርዓት አሁን በተባበሩት መንግስታትም ተሞግሶ ተወድሶ ክብር ተሰጥቶ ተቀምጧል። ይሄ የኢትዮጵያውያንን ደካማነት ነው የሚያሳየው። አንድ ለዘር ማጽጃ የተቋቋመ ባህል እንደ ትልቅ የዴሞክራሲ መለዮ ተደርጎ ተወስዷል። ጋዳ ማለት የፋሽስት እና የናዚ አስተሳሰብ የ military የጦር አደረጃጀት ነው። ይሄ ነው እንግዲህ ጋዳ የሚባለው። አካባቢውን ከወረረ በኋላ በየሳምንት ዓመቱ፣ ምክንያቱም አባ ባህሪ በደንብ አድርገው ገልጸውታል፣ ሌሎችም ደጋግመውታል። በአባ ባህሪ ተመስርተውም ይሁን ተደግፈውም ይሁን ምንድን ነው የሚለው? አንድ ሰው ካልገደለ፣ አባለ ዘሩን ካልቆረጠ፣ ይሄ ነው ጋዳ ማለት፣ ጸጉሩ ቅማል በቅማል ይሆናል። የሚላጨው ከገደለ በኋላ ከቅማል የሚድነው የአንዱን አባል ከቆረጠ፣ አባለ ዘር ከቆረጠ በኋላ ነው። እንግዲህ ይሄ ነው ጋዳ ማለት። ሌላውን ወይ መግደል ወይ የግዴታ የኦሮሞን ባህል እንዲቀበል ማድረግ። በዚህ ምክንያት ብዙ የኢትዮጵያ ጎሶች ጠፍተዋል። አሁን ብዙዎቹ የሚገምቱት ምንድነው ወደ 28 የሚያክሉ ጠፍተዋል ነው። እኔ እርግጠኛ ነኝ ከዛም በላይ ነው። የዚህ ሁሉ እንግዲህ ኦሮሞች አዲስ አበባ የኛ መቼ ነው አዲስ አበባ የነሱ የሆነችው? ቅርብ ጊዜ እኮ ነው የመጡት። ከ South Africa ነጮች በኋላ እኮ ነው የመጡት። ከአሜሪካን ከመሰረቱት ነጮች በጣም ቆይቶ እኮ ነው የመጡት። የፈለጉትን አርቲ ቡርቲ ሊነግሩ፣ ዝባዝንኬ ሊነግሩ ይችላሉ፣ ግን ታሪክን ሊለውጡ አይችሉም። በሞላ ኢትዮጵያ እነሱ የያዙት መሬት በሙሉ የሌሎች ነው። ለምሳሌ በ1912 መሰለኝ 10 ዓመት 11 ዓመተ ምህረት የወለጋው ገዢ ለንጉስ ለልጅ ኢያሱ የተጻጻፈው ደብዳቤ አለ። ምንድነው ደብዳቤው የሚለው? የዛ አካባቢ ነዋሪ የሆኑ ባላባት አሁን አንተ የያዝከው መሬት የኛ ነው፣ የቤት ዘመዶቻችን ነው፣ የአገሩ ነዋሪዎች ነው ብሎ ስለከሰሰ እማኝነቱን ለመስጠት ቶሎ ብለህ መምጣት አለብህ ብሎ ይጽፉለታል። እሱ ደግሞ የሚመልሰው ምንድነው? እውነት ነው፣ ይሄ መሬት 70 ዓመት ይሆናል አባቴ ተዋግቶ የወሰደው መሬት ነው እና ይልቅስ ሌላው ቀርቶ የኔ ቤተ መንግስት ራሱ የተሰራበት ቦታ የነሱ መሬት ነው። አሁን መሬቱን ከፈለገ እኔም የአባቴን ደም መመለስ እፈልጋለሁ ብሎ ነው መለሰለት። ይሄ ግልጽ ነው። የሌላን መሬት ዘርፈው ነው የያዙት። ይሄ መታወቅ አለበት። አሁን ልጄ ትንሽ ልጅ ነው፣ ግን ስለዚህ ታሪክ አንብቦ ምን ይላል? Reverse psychology ይለዋል። Reverse psychology ምንድን ነው? የተቀለበሰ ስነ ልቦና ማለት ነው። እንዳይከሰሱ እነሱ ያደረጉትን ስራ በሌሎቹ ላይ ይጭናሉ። እንዳትቀድመኝ ቅደመኝ ነው እንግዲህ፣ ልቅደምህ ነው። ይሄን ነው የኦሮሞ ብሔረሰብ ጽንፈኞች፣ ብሔረሰብ ማለቱ ይቁም። ምክንያቱም አብዛኞቹ ይህንን አያስተናግዱም። እነዚህ ጽንፈኞች የሚያወሩት ይሄ ሀተታ፣ ይሄ የአርት ቡርቲ የሐሰተኛ ተረት ነው። የሌላውን መሬት ወስደው ይሄ መሬት የኔ ነው የሚሉት የአርቲ ቡርቲ ተረት ነው። እውነተኛ ግን እነሱ የያዙት መሬት የኢትዮጵያ ነባር ነዋሪዎች መሬት ነው ማለት ነው የሚገባኝ። አሁን ይህንን ጽንፈኛ አተሳሰብ የተዘባረቀ የአርቲ ቡርቲ የኦሮሞ ነጻነት ግንባር ከፍተኛ ፕሮፓጋንዳ በማድረግ በሌሎችም እንዲደርስ አድርገዋል። አሁን ለምሳሌ አንድ ቀን በአሩሲ ላይ አንድ ንግግር አድርገው እኛም ኢትዮጵያነን የሚል ንግግር አድርገው አንድ ሽማግሌ ያሉት ነገር በጣም ገረመኝ። በአፄ ኃይለሥላሴ ጊዜ ኦሮሞች ተጨቁነው ነበረ ምን ስል ምን ያህል የኦሮሞ ነጻነት ግንባር ምን ያህል ከፍተኛ ስኬት እንዳገኘ ነው። ተራው ህዝብ እስከሚያምን ድረስ አድርጎታል። እንግዲህ አፄ ኃይለሥላሴ እስከመጡ ድረስ በኦሮሞ አካባቢ ትምህርት ቤት የለ፣ መንገድ አልነበረ፣ ከፍተኛ እርሻ የተሰማራበት አካባቢ ነው። እንግዲህ ሰው እንዲያምን አድርጎታል። ሌላው ቀርቶ ሌላው የኢትዮጵያ ህብረተሰብ እንዲቀበል አድርጎታል። በጣም የሚያሳዝን ነው። በሁለተኛ ደረጃ ኦሮሞኛ እንዳንናገር የት ሀገር ነው በኢትዮጵያ ውስጥ የቋንቋ ጭቆና የነበረው? እኔ በኦሮሞ ሀገር ኖሬያለሁ። በትግርኛ በምናገርበት ብሔረሰብ ኖሬያለሁ። ከምባትኛ በምናገርበት ብሔረሰብ ኖሬያለሁ። አማርኛ በምናገርበት አካባቢ ኖሬያለሁ። አንድ እርግጠኛ የሆነ ነገር ቢኖር በኦሮሞ አካባቢ ኦሮምኛ ነው የሚናገሩ። አማርኛ የሚናገሩት መቼ ነው? ያቺ የአማርኛ ክፍል ጊዜ ብቻ ነው። ልክ እንደ ሌላው ትምህርት ጊዜ ተሰጥቶት በዛን ጊዜ ነው አማርኛ የሚናገሩት። ያንም ቢሆን በዛች አማርኛ ክፍል ሆኖ ሳለ ግዴታ ትምህርቱ በሙሉ በአማርኛ ይካሄዳል ማለት አይደለም። እዛ ውስጥ ያሉት አብዛኞቹ የአካባቢያቸውን ቋንቋ ነው የሚናገሩ። ኦሮሞ ሀገር ሳለው በኦሮምኛ እንጂ በአማርኛ የሚናገር ህዝብ አላየው። አማርኛ የሚናገሩት ምንድነው? ከአካባቢ ያልመጣ ኦሮምኛ የማይገባ ከሆነ ነው። በፍርድ ቤት ደግሞ ለፍርድ ቤት በመንግስት ቋንቋ መናገር ስለሚገባው ተርጓሚ አስተርጓሚ ተቋቁሞለት ነው። ይሄ በከምባታ የሚደረግ የነበረው ነው። ከምባትኛ ነው በመንደራችን የምንነጋገረው። አማርኛ የምንማረው ደግሞ በአማርኛ ክፍል ነው። በትምህርት ቤቱ ግን የምንናገረው ከምባትኛ ነው። ኤርትራም ልክ እንደዛ። ይልቅስ በኤርትራ የገጠመኝ ነገር በጣም የሚያሳዝን ምንድነው? ለአማርኛ አማርኛ እየተረጎመ ለአለቆቻችን ከአለቆቻችን ጋር የሚናገር ልጅ ትንሽ 6 ወር ተቀምጦ አማርኛ አዲስ አበባ ስለለመደ ወንድሙን ልንጎበኝ ወደ አንድ ጣሊያን ገዳም ሄደ። ወንድሙ የ18 ዓመት ነው፣ እሱ ደግሞ የ16 ዓመት መሰለኝ። ሁለቱ ወንድሙ ገጸ በረከት ይዞ መጣ፣ ከኛ አብሮ ሄደ ማለት ነው። ያኛ ወንድም ተጠርቶ መጣ። ስታዩ ሁለቱ ተፋጠው ቁጭ አሉ። ቁጭ ያሉበት ምክንያት ምንድነው? ያኛ ጣሊያንኛ ብቻ ነው የምችለው፣ ይሄኛ ብቻ ትግርኛ ብቻ፣ ይሄኛ ደግሞ ትግርኛ ብቻ ነው የምችለው። ይሄ ሁናቴ በኢትዮጵያ ውስጥ አልገጠመም። በሀገሩ በኤርትራ እየኖረ ያ ልጅ በሀገሩ በኤርትራ እየኖረ ግን ትግርኛ አይችልም። በኢትዮጵያ ይሄ በፍጹም የማይታሰብ ነው። ይሄ የሐሰት ትርክት እንደ እውነት አድርገን ከወሰድን ማለት ነው።
እንዴት ነው በኢትዮጵያ ይህ ሁሉ ቋንቋ ሊኖር የቻለው? ለምሳሌ ጣሊያኖች ወደ 60 ቋንቋ ነበራቸው። አሁን ጣሊያንኛ ብቻ ነው የሚናገሩ። እንግሊዞች መጠነኛ ልዩ ልዩ ቋንቋ ነበራቸው። አሁን እንግሊዝኛ ብቻ ነው የሚናገሩ። የቀሩት በትንሽ በህይወት የሚኖሩት ስኮቲሾች እና በመጠነኛ ደግሞ ወልሾች ናቸው። ፈረንሳዮች የተለያዩ ቋንቋ የሚናገሩ ነበሩ። አሁን ግን አብዛኛው ፈረንሳይ ነው የሚናገረው። በኢትዮጵያ ብቻ ነው ይህ ሁሉ ቋንቋ የቆየው። ምክንያቱም መንግስት አማርኛን በጉልበት አይጭንም። አማርኛ ደግሞ አዲስ ቋንቋ አይደለም። አማርኛ ከአክሱማውያን ጀምሮ፣ ልክ አክሱማውያን ማለት ባይሆን ዛጉዌ መንግስት ጀምሮ ይናገሩበት የነበረ የዛጉዌ ነገስታት ንጉሰ ልሳን ብለው የወሰኑት ነው። በአማሮች አልተወሰነም፣ በዛጉዌች ነው። ዛጉዌች ደግሞ አገው ናቸው። ከአገውኛ አማርኛ መርጠው መወሰናቸው አማርኛ በህዝብ ፍላጎትና በህዝብ መግባባት የተሻለ ቋንቋ ተብሎ ሁሉንም ቋንቋ ስላሸነፈ ብቻ ነው። አለበለዚያ አገውኛ ይመርጡ ነበር። ሁለተኛ ደረጃ ደግሞ አሁን የጽንፈኞቹ የትግራይም ሆነ እንደነ ወያኔ የመሰሉት፣ እንደ ኦነግ የመሰሉት፣ ኦሮሞ ነጻነት ግንባር የምኒልክ ሰፋሪዎች ቋንቋ ይላሉ። እንደዚህ አይነት አርቲ ቡርቲ እኔ ለምን እንደሚያስፈልግ አላውቅም። ምክንያቱም አማርኛ የኢትዮጵያ ቋንቋ፣ የዘመናዊቷ ኢትዮጵያ ቋንቋ እንዲሆን ያደረጉት አፄ ዮሐንስ ናቸው። አፄ ዮሐንስ ደግሞ የሚናገሩት ትግርኛ ነው። ለኢትዮጵያ ንጉሰ ነገስት እንደመሆናቸው መጠን ደግሞ አስተርጓሚ አቁመው ለትግሬኛ ተናጋሪ ህዝባቸው የሚናገሩት በአማርኛ ነው። ሊወጋቸው የመጣውን ጣሊያን ሊወጉ ለህዝባቸው የክተት ጥሪ ያቀረቡት በአማርኛ ነው። በጣም ደስ የሚል ቋንቋ፣ ኢትዮጵያዊነት ምን መሆኑን በግዙፍ ያሳዩበት ቋንቋ፣ ኢትዮጵያ እናትህ ናት፣ ልጅህ ናት፣ ዘውድህ ናት፣ ክብርህ ናት እያሉ የተናገሩበት ቋንቋ በአማርኛ ነው፣ በትግርኛ አይደለም። ትግርኛ ይቀላቸው ነበረ። እንግዲህ እነዚህ የነፃ አውጪ ድርጅቶች የተባሉት ከወያኔ ጀምሮ እስከ ኢህአደግ ድረስ ህዝብን እያወናበዱ ነው የኖሩ። የምኒልክ ሰፋሪዎች ራሱ ቃሉ የሚነግረን ነገር ምንድነው? አማራ እንደሆኑ ነው። አማራ እኮ በምኒልክ ጦር ውስጥ የነበረው ቢበዛ 5% ቢሆን ነው። 70% እኮ ኦሮሞ ነው። ከዛ የቀረው ትግሬ ነው። ከዛ ደግሞ ከቤኒሻንጉልና ከጉራጌ ነው። እኔ ይሄ ሁሉ ሐሰት ትርክት ምን አስፈለገ ስል እውነቱን ለመናገር የሚያሳየን ምንድን ነው? የሀገራችን ህዝብ በትምህርት ደረጃ ምን ያህል ወደኋላ እንደቀረ ነው። ይህንን ሁሉ አርቲ ቡርቲ ለማመን ማለት ነው። በዚህ ምክንያት የኦሮሞ ነጻነት ግንባር የሐሰት ትርክት ፈጥሯል። የሌለችውን ኢትዮጵያ እንደምትኖር አድርጎ በህዝቡ ይልቁንም ኦሮሞኛ ተናጋሪ በተባለ ህዝብ ጭንቅላት ውስጥ አስቀምጠዋል። ይሄ ምንድነው? ኦሮሞዎች ተጨቁነው ነበር። ጨቋኞቹ ተጨቋኞች ሆኑ። ዘራፊዎቹ ተዘራፊዎች ሆኑ። አሳዳጆቹ ተሰዳጆች ሆኑ። ኋላ ደራሾቹ የመጀመሪያ ሰፋሪዎች ሆኑ። እንግዲህ ይሄ ነው በእንግሊዝኛ reverse psychology የሚባለው፣ የተቀለበሰ ስነ ልቦና፣ ሁሉንም ነገር እንዳይቀድምህ እኔ ቀድሜ ልክሰስህ ነው እንግዲህ ነገሩ። የዚህ አሁን ያለንበት ሁናቴ ከዚያ ከ1990ዎቹ ላይ የተያያዘ ነው። ምክንያቱም በ1990ዎቹ ይህን ያህል ብዙ የተደጋገመ አይመስልም። ወያኔ የኢትዮጵያ የአማራና የኦርቶዶክስ እምነት ጠላትም ቢሆን ለውጭ ፕሮፓጋንዳው ስል በአገሩ ጸጥታ እንዲሰፍን አድርጓል። አሁን እኮ ወያኔዎች በ27 ዓመት በወያኔዎች ስልጣን ስር ያልተፈጸመ ግፍ ነው በ2 ዓመት እየተፈጸመ ያለው ይመስላል። ምክንያቱም እንደዚህ አይነት ግፍ ነበረ፣ ግን ይህን ያህል ደረጃ አልደረሰም። ኦሮሞች ተነስተው በያለበት፣ ጽንፈኞች በያለበት ከመንግስት ድጋፍ እያገኙ አልጨፈጨፉም። አርባ ጉጉ አድርገዋል። እውነት ነው። ያን ጊዜ ችግሩ ምን ነበረ? መንግስትም አልተረጋጋም። ገና ስልጣን እንደያዙ ነው። አሁን እኮ የተረጋጋ መንግስት ተረክቦ ነው እንደዚህ እየፈቀደ ያለው። እየፈቀደ ያለው ደግሞ ዋናው መነሻው ምንድን ነው? ላሚቷም እኛ እጅ ናት፣ ወተቷም እኛ እጅ ነው፣ እርጎውም እኛ እጅ ነው፣ አራራውም እኛ እጅ ነው። የፈለግነውን ለማድረግ ዝግጁ ነን። ወያኔ ለራሱ አመቻችቶ እንደፈጠረ እኛም ደግሞ ለራሳችን አመቻችተን የፈለግነውን ለማድረግ ዝግጁ ነን ነው። ይሄ የተረኝነት ዝቃጭ አተሳሰብ እንዴት እንደዚህ የመሰሉ ባለስልጣኖች ሹመት ይሰጣቸዋል? እኔ በፍጹም ልረዳን ልገነዘብም አልችልም። ከልክ በላይ ከልክ በላይ የሚያሳዝነኝ ሊገባኝ የማይችል ነገር እንደዚህ አይነት የለም። እንዴት እንደዚህ የመሰለ ባለሹም በስልጣን ላይ ይቆያል? እንግዲህ እንደዚህ የመሰለ ትርክት እየተረኩ ነው ተራውን ህዝብ እያነሳሱ። እነሱ አድርግ ባሉትም እኮ የሚናገሩት ንግግር ተራውን ህዝብ ያነሳሳል። ጦርነት እኮ ነው በኢትዮጵያ ህዝብ ላይ እያወጁ ያሉት። እኔ መንግስት ለመጀመሪያ እንደዚህ ሲያደርግ በመካከለኛ ዘመነ ምህረት ሊሆን ይችላል። ትዝ ይለኛል፣ ማን ነው የሚባሉት የፕሮቴስታንት ተከታዮች በፈረንሳይ ሀገር በካቶሊኮቹ ሲጨፈጨፉ በአንድ ሌሊት ውስጥ 3000 ነው የሞቱት በተኙበት። የካቶሊክ ቄስ፣ የካቶሊክ ጳጳስ ምስጋና ለእግዚአብሔር የሚለው ቴዴውም የሚባል እንዲዘመርና ደወል እንዲደወል አደረገ ይላል። ይሄ እንግዲህ በ16ኛ ዘመነ ምህረት ነው። እኛ ከዛ ስንት ዓመተ ምህረት ወደኋላ ተመልሰናል ማለት ነው። ኢትዮጵያ እኮ እንደዛ አይነት ታሪክ የላትም። በፍጹም ይሄ አይነት ታሪክ የላትም። እንግዲህ ይሄ ታሪክ የመጣው በኦሮሞች ነው ማለት ይቻላል። የጭካኔ ታሪክ።
ፕሮፌሰር፣ አንድ ጥያቄ እዚሁ ላይ ላንሳና ምናልባት ቅድምም ተገልጸውታል። አንዳንድ ጊዜ የፖለቲካ ሰዎች እንደዚሁ ከታሪክም ሰዎች ሲገልጹ በተለይ ይሄ 16ኛ ክፍለ ዘመን የኦሮሞ አራቱ ጎሳዎች ከባሌ ደጋማ ስፍራ ተነስተው ወደ መካከለኛው ኢትዮጵያና ወደ ሰሜን በዘመቱበት ዘመን የዛሬው አርሲ፣ ቅድም እንደተባለው የሀዲያው፣ ጉራጌው፣ አማራ እንደዚህ ሜያ ብሔረሰቦች ይኖሩበት የነበረ ቦታ በርካታ ከ20 የማያንሱ ብሔረሰቦች በ assimilate ተደርገው እየጠፉ፣ ባሎቻቸው እየታረዱ እየተገደሉ፣ ሚስቶቻቸውን እና ልጆቻቸውን ደግሞ አባት አልባ ስለሆኑ እነሱን በጉዲፈቻና ሞጋሳ በሚል ስርዓት የኦሮሞነትን በብሔረሰብ ደረጃ እየሰጠ የመጣ እንቅስቃሴ ነው። ይሄ በውጭ ጸሐፊዎችም በሀገር ውስጥ ጸሐፊዎችም በራሱ የኦሮሞ ብሔረሰብ ተወላጆችም በጻፏቸው ጽሁፎች በግልጽ ሰፍሮ እናገኛለን። እነ ማነው የታሪክ ተመራማሪ አቶ ይልማ ደሬሳን ጨምሮ በተለይ አሁን በቅርብ ጊዜ ፕሮፌሰር ሀብታሙ ተገኝም እንደው በዝርዝር በማስረጃ እያስደገፈ ከዚህ ቀደም እንደሚያቀርበው አቅርቦ እናያለን እና ደጋግሞ ፕሮፌሰር እርሶም ያነሱታል። አሁን አንድ ጥያቄ ሰዓታችን እያለቀ ስለሆነ ይሄንን ግን በብሔረሰብ ደረጃ መስጠት ይቻላል ወይ? ምናልባት በሚጠራበት ጊዜ ያኔም ንቅናቄውን ሲመሩ የጎሳ መሪና ኤሊቶች የመሩት ነው።
እዚህ በብሔረሰብ ደረጃ መጥራት ትክክል አይደለም። ይሄ elite ኡ ወይም የጎሳ መሪዎቹ የፈጠሩት ነው። ጭካኔውንም ማረዱንም መግደሉንም ይመሩት የነበሩ እነዛ ናቸው። አሁንም ደግሞ በተመሳሳይ ውስን የማህበረሰቡ አካላት ግን ይሄንኑ ነገር እየፈጸሙ ነው። የዛ ዘመን ቅጥያ ነው የሚመስለው አሁን እያደረጉ ያሉት ሂደት በፖለቲካም ውስጥ ለውስጥ በሚያደርጉትም ነገር ያን ጊዜ የቀረውን ፕሮጀክት ፈጽመን ኢትዮጵያን Oromized እናደርጋለን በኃይል፣ በተለይ ከኦሮሚያ መጀመሪያ ማጥራት አለብን። ሁለት ፕሮጀክት ነው የሚታየው። አንዱ ከኦሮሚያ non ኦሮሞ የሆነውን በሙሉ በእንደዚህ በጭካኔ መግደል፣ ማስወጣት የመሳሰለ ነው በጣም በስፋት እየተካሄደ ያለ። ሁለተኛው የዛ ክልል አካል ያልሆኑትም ሌሎች ክልሎችን ደግሞ ተሻግሮ የኛ ናቸው ብሎ claim ማድረግ እና እስከ መዋጋት መድረስ ነው። ከአፋር ጋር ባለፉት 2 ዓመታት 3 ጊዜ ነው ግጭት የተካሄደው። ከሶማሊያ ጋር ግጭት ተካሂዷል። ሀረርን ሙሉ በሙሉ ከበው እጅ እስከሚሰጧቸውና የሚፈልጉትን እስኪያደርጉ ድረስ ውሃ ሁላ እንዳይገባ ተቋርጦ ነበር። አዲስ አበባ ላይ በግልጽ መግለጫ አውጥተው አዲስ አበባ የባለቤትነት ጥያቄው የኛ ነው የሚል መግለጫ አውጥተዋል። በአጠቃላይ ኦሮሞ ፖለቲካ ድርጅቶች ተሰባስበው ኦዲፒን ጨምሮ የአሁን መንግስት ነኝ የሚለውን ጨምሮ ወሎን ሰሜን ኦሮሚያ የሚል ስያሜ ሰጥተው ነው የሚንቀሳቀሱት። ቤኒሻንጉል አሁን በ percent ይህን ያህል ደርሰናል የሚል የማጠቃለያ ነገር ውስጥ እየተገባ ነው። ከቤኒሻንጉል አማራና ሌሎች ብሔረሰቦች እንዲወጡ በማድረግ በእነሱ በኩል የኛ የሚሉትን ብሔረሰብ ደግሞ በማስፈር ወዘተረፈ እንቅስቃሴ እያደረጉ ነው። ጋምቤላ ተመሳሳይ ነገር አለ እና ይሄንን እንቅስቃሴ በጎን እያደረጉ አየር ላይ ግን ያለው ትርክት ተበዳይ ነን፣ አሁንም ተጨቋኝ ነን፣ አጠቃላይ የሀገሪቷን የፖለቲካ ስልጣን የሚይዘው አሁንም ስለ ተጨቋኝነት ነው። አቶ ሽመልስ አብዲሳ አሁንም ስለ ተጨቋኝነት እያወራ ነው። አሁንም ስለ መበደል እያወራ ኦሮሞ ከ1000 ኪሎ ሜትር ከአዲስ አበባ እንዲርቅ ተደርጓል የሚል ትርክት እያመጣ ነው። በዚህ ደግሞ ዜጎች እየተገደሉ ነው እና እንደው ከዚህ ጋር ተያይዞ ግን የሚነሳው ምንድን ነው? እነዚህ የፖለቲካ መሪዎችን እንዳለ የብሔሩ መጠሪያ መደረግ የለባቸውም ይላሉ። ምንድነው የእርሱ አስተያየት? እንደው ይሄ ጭካኔውን ያመጣው ኦሮሞ ነው ከማለት የኦሮሞ ፖለቲካ ኃይል ለምን ተብሎ አይጠሩም ሲሉ የሚከራከሩ አሉ። በዚህ ላይ የእርሱ አስተያየት ምንድን ነው? ብሔረሰቡን በሙሉ መጥራት ይቻላል ወይ?
ብሔረሰብ በሙሉ አይደለም እኮ። በኦሮሞ በተመለከተ የ16ኛ ዘመነ ምህረት የሄድን እንደሆነ አሁንም የሚታየው ያ ነው ብያለው። አንድ በሰኔ ላይ የተገደሉት የአማራ ባለስልጣን ራሳቸው ወደ 16ኛ ምህረት ዓመተ ምህረት ዘመነ ምህረት እየተደገመ ነው ያሉት። እውነቱን ለመናገር ይመስላል። ምክንያቱም በኦሮሞች ዘንድ ስንነጋገር ብሔረሰብና ማለት ተራ ህዝብና ልሂቃን የሚባል ነገር የለም። ምክንያቱም ስርዓቱ የተያያዘ ነው። ከትንሽ ልጅ ጀምሮ እስከ ሉባ የተባለው ደረጃ ድረስ እድሜውን እየቆጠረ በየስምንት ዓመቱ እየቆጠረ የሚንቀሳቀስ ተንቀሳቃሽ ጦር ማለት ነው። ሴቱም ወንዱም ልጁም ምሳሌ 8 ዓመት ስደርስ ምን እንደሚሆን፣ 16 ስደርስ ምን እንደሚሆን፣ 24 ስደርስ ምን እንደሚሆን ተንቀሳቃሽ ጦር ማለት ነው። ሌላው ለዛ እየተዘጋጀ ነው የሚመጣው እና በዚህ ምክንያት በኦሮሞች ዘንድ ስንመጣ የጋዳ ስርዓት እስካለ ድረስ ልሂቃንና አብዛኛው ወይ ተራ ህዝብ ለማለት አንችልም። ይሄ የኔ ትርጉም ነው። ሌሎችም በዚህ የሚስማሙ ይመስለኛል። ምክንያቱም አሁን እየደገሙ ያሉት ይልቁንም ልሂቃኑ እነዛ ተማርን ባዮቹ እየደገሙ ያሉት ወደ ስርዓት እንመለስ ነው። ምሳሌ በየቦታው እነ አባገዳዎች ይላሉ። አባገዳዎች ምን ማለት ነው? አባገዳዎች ኦሮሞ በዚህ ከ16ኛ ዘመነ ምህረት ጀምሮ እስካሁን ድረስ የደረሰውን የጥበብና የእውቀት የመመራመር ከጎጥነትና ከጠባብነት መውጣት ወደኋላ እንመልስ ነው እንቀለብስ ነው እያሉ ያሉ።
ምንድነው ይሄ ማለት ምንድነው? ኦሮሞች ሌላውን ብሔረሰብ ቢቻል በኃይል ካልተቻለ ደግሞ በጥበብ እንዲውጡት ማድረግ ነው። ይሄ ነው የሚፈልጉት። ጋዳ ማለት ይሄ ነው። ሌላውን በጉልበት በኃይል መጫን፣ ማጥፋት፣ ማውደም ማለት ነው። እነዚህ ብሔርተኞች እና ጽንፈኞች የሚባሉት የሚያደርጉት ይሄ ነው። አሁን ዘመን የኦሮሞ ብሔርተኞችን ከሰፊው ህዝብ ጋር ማገናኘት ይቻላል ወይ? ምክንያቱም ብዙ ኦሮሞች ክርስቲያኖች አሉ። አባጋዳ የጋዳ ስርዓት ይቀበላሉ ብዬ አላምንም። ምክንያቱም ያ የአረመኔያዊ ህግ ነው፣ የአረመኔያዊ ስርዓት ነው። የተመሰረተው ደግሞ በመግደል ነው፣ በጭካኔ ነው። ያንን እነዚህ የተመራመሩ የተራቀቁ ሰዎች የሚቀበሉት አይመስለኝም። ግን መድረኩን ይዘው ያሉት እነዚህ ጽንፈኞቹ ናቸው። ጽንፈኞቹ ደግሞ የነዚህን ለዘብተኞች ድምፅ አፍነው ይዘውታል። ለዘብተኞቹ ደግሞ ድምፃቸውን ለማሰማት መድረክ መፍጠር አልቻሉም፣ አለን ለማለት አልቻሉም። በዚህ ምክንያት የምንሰማው የ19ኛ የ16ኛ ዘመነ ምህረት ሁናቴ ነው። በምሳሌ በየጊዜው አይተናል። አማራ ክልል ውስጥ ገብተው ይሄ አካባቢ የኛ ነው ብለው ለመያዝ በቅቷል፣ ሞክሯል። የተሳካ ባይሆንላቸውም ሞክሯል። በሌላ በኩል ደግሞ የሚያሳየው ምንድነው? እውነቱን ለመናገር የነዚህ የቀረው የኢትዮጵያ ሕዝብ አለመንቃት ነው። ይልቁንም እነዚህ አሁን ጥሩ ቃል ፈጥሯል፣ ኦሮማራ የሚል ምንም ዋጋ የሌለው ቃል ፈጥሯል። ምክንያቱም የኢትዮጵያን ታሪክ በከፍተኛ ደረጃ ሊያዛቡ ነው የሚፈልጉት። ምክንያቱም የኢትዮጵያ ሕዝብ አብዛኛው አማራና ኦሮሞ ስለሆነ እነዚህ ሁለቱ ኃይሎች አንድ መሆን አለ። ማንን ነው በኢትዮጵያ ታሪክ መርምረህ ያንተ ደም አማራ ነው ያንተ ደም ኦሮሞ ነው የምትለው? ይሄ የዝባዝንኬ አስተሳሰብ ነው። ሁለተኛ ደግሞ ኦሮሞና አማራ የሚል ራሱ አሁን ይሄ መንግስት ሰውን እንደ ፈረስ ከፋፍሎ አንተ ኦሮሞ ነህ አንተ አማራ ነህ እስካላለበት ድረስ በኢትዮጵያ ታሪክ እኮ ይሄ አይነቱ ክፍፍል የለም። የ1970ዎቹ ተማሪዎችና እነዚህ ጽንፈኞች ያመጡት ነው። እንግዲህ አሁን ችግሩ ምንድነው? እነዚህ ለዘብተኞች በሁለቱም በኩል ያሉት በአንድ አፍ መናገር አለመቻላቸው። ምንድነው በአንድ አፍ መናገር? ወይ ይሄ ያለው ክልል ሳይውል ሳያድር መፍረስ አለበት። በኢትዮጵያ ታሪክ ክልል የሚባል ነገር ታይቶም አይታወቅም። የኢትዮጵያ ታሪክም ስነ ልቦናም አይፈቅድም። ከኦሮሞ ጽንፈኞች ጋር የመጣ ነው። ከኢትዮጵያ ጠላቶች የመጣ ነው። መፍረስ አለበት የሚል አቋም። ሁለተኛ አማራ ክልልነቱን ከተቀበለ እና ብዙ ህዝብ ነው ካለ ከፍ ብሎ መታየት አልቻለም። እውነቱን ለመናገር ዙሮበታል። ሀገሩ የሱ እንደሆነ አማርኛ ተናጋሪ ኦሮሞች ለምሳሌ ኢትዮጵያውያንን ሲዳማ ነው የሚሉት። ሲዳማ ማለት እንግዲህ አሁን ከአንዲት ሀገር ጋር ተጣብቆ ቁጭ ብሏል ሲዳሞ ብሎ። ግን ሲዳማ ስሉ በመጀመሪያ ላይ የስድብ ቃል ነው። አሁን ግን የክብር ሆኖ የአንድ ብሔረሰብ ክልል ሆኖ ቁጭ ብሏል። እንግዲህ ሲዳማ ማለት ኢትዮጵያ በሙሉ ማለት ነው በእነሱ ቋንቋ። እነዚህ የአማራ ክልል ኃላፊዎች ነን የሚሉት ሌላውን ኢትዮጵያ ማስተባበር መቻል አለባቸው። ምክንያቱም በመጨረሻ ላይ ጽንፈኛ በጽንፈኛ ነው የሚመጣው፣ ወይ የመካከለኛው መንግስት ስልጣኑን ሲያስከብር ነው። እዚህ ሲያስከብር አናይም። በሳምንቱ ባለፉት ሳምንታት ያየነው እና በጥቅምት ላይ ያየነው በስልጣን ያለው መንግስት የሌላውን መብት እያስከበረ አይደለም። በተረኝነት ተረኝነት ተሰምቶ የተረኝ እኔም የነሱ ወገን ነው ብሎ የነሱን ግፍና በቀል ጥፋት አይኑን ጨፍኖ እያየ ነው። በዚህ ምክንያት እነዚህ ግፉና ጭካኔው የከፋባቸው ቡድኖች በእኔ አተሳሰብ አንድ እርምጃ መውሰድ አለባቸው። አስፈላጊ ከሆነ በማዕከላዊ መንግስት፣ አለበለዚያ እርስ በርሳቸው መተባበር ያለባቸው መሰለኝ። በዚህ ምክንያት እየተደገመ ያለው ልክ እንዳልኩት የ16ኛ ዘመነ ምህረት ሁኔታ ነው። ጽንፈኞቹ ወደ 16ኛ ዘመነ ምህረት ነው እንመለስ እያሉ ያሉት። 16ኛ ዘመነ ምህረት ደግሞ ይሄ ምንድነው በሰፊው ህዝብ መካከል እና በሊቃኑ መካከል ልዩነት የለም። ሁሉም አንድ ዓላማ ነው ያላቸው፣ ወረራ፣ በወረራ መኖር። ከትንሹ እስከ ትልቁ ለዚህ ወረራ ነው የሚዘጋጀው። በዚህ ምክንያት እነዚህ የኦሮሞ ምሁራንም ሆኑ ልሂቃን የሚሰጡት ማብራሪያ የሚያጠግብ አይደለም። ምክንያቱም ጋዳ ማለት እንግዲህ የጋዳ ስርዓት ነው። የጋዳ ስርዓት ማለት ምንድነው? የወረራ ስርዓት ማለት ነው። ከዛ ምንም አይነት ልዩ ትርጉም የለው። አሁን ወደ ጋዳ እንመለስ የሚሉት መደመር ብሎ የጻፈው ሰው ጠቅላይ ሚኒስትሩ ጭምር የሚነግሩን ያለው ምንድነው? ኦሮሞ አቃፊ ነው። ኦሮሞ አቃፊ ሆኖ አያውቅም። ደፍጥጦ፣ ጨቁኖ፣ ደምስሶ፣ እምቢ ካለ ደግሞ በግድ መብቱን ነጥቆ በግድ ኦሮሞ አድርጎ ነው የሚሄደው እንጂ አቃፊ አይደለም። አቃፊ
ይሄንን ፕሮፌሰር ይሄን የሚከራከሩ የጉዲፈቻ ማለት ሞጋሳ የሌሎችን ልጆች መውሰድ፣ ማሳደግ፣ አሳዳጊ የሌላቸውን ይሄ ነው ይላል።
እዚች ላይ መጠንቀቅ አለብን። አሳዳጊ የሌላቸው አይደለም ጉዲፈቻ የመጣው። ጉድፈቻ ጤናማ መሆን የጀመረው ምንድነው? ያ ኢትዮጵያዊነትን በወሰዱት የኦሮሞ ብሔረሰብ መካከል ነው እንጂ በኦሮሞነታቸው በቀሩት አይደለም። ጉድፈቻ የምናውቀው ምንድነው? አንድ መንደር ሄደው ሲወሩ ህዝቡን በሙሉ ከገደሉ በኋላ ህፃናቱን እንዲያገለግሏቸው ይወስዷቸዋል። ይሄ ነው ጉድፈቻ። በኢትዮጵያ ታሪክ ለምሳሌ በጉድፈቻ ያደገ አፄ ሱስንዮስ አሉ። ይሄ በታሪክ የታወቀ ነው። ሞጋሳ የሚባል ደግሞ አለ። ትላልቅ ከሆነ ደግሞ በሞገሳ፣ ሞገሳ ለህዝቡ ነው። አንድ መንደር ከወረሩ በኋላ እሺ ብለው ኦሮሞነታቸውን ከተቀበሉና ከነሱ ጋር አብረው ሌላውን ህዝብ ከወረሩ ሞጋሳነት ይሰጣቸዋል። ምንድነው? የአንድ የተለየ የኦሮሞ ጎሳ አባል የሆኑና ሁለተኛ ወይ ሶስተኛ ደረጃ ይሰጣቸዋል። እኩል አይደሉም። ሁለተኛ ወይ ሶስተኛ ደረጃ ይሰጣቸዋል። ግን ኦሮሞኛ መናገር፣ ከነሱ ጋር አብሮ ሌላውን ሀገር መውረር፣ ከነሱ ጋር ሆነው እነሱ የሚሰሩትን መስራት፣ በሌላ በኩል ደግሞ ከባርነትም የከፋ የባርነት ቀንበር ይጫንባቸዋል። ለምሳሌ አቡነ ማስያስ እንግዲህ የካቶሊክ ጳጳስ ናቸው። ውሸት ይናገራሉ ብዬ አላምንም። በደቡብ አካባቢ በኦሮሞ አካባቢ ብዙ ዘመናት 33 ዓመት ሰርተዋል። እሳቸው ሲነግሩን ሳለ እያንዳንዱ ኦሮሞ ቤተሰብ ቢያንስ ቢያንስ ሶስት ሁለት ባሪያ አለው ይላሉ። አሁን ግን አፄ ምኒልክን ነው ባሪያ ሸጪ፣ የባሪያ ፈንቃይ ብለው የሚከሱት። ልክ ምንድነው የቀልብሶ የመቀልበስ ስነ ልቦና ማለት ነው። ባሪያ ይሸጡ የነበሩ አባ ጅፋር ናቸው። በዚህ ምክንያት ምንድን ነው የምለው፣ ጉድፈቻ ይሄ ጥሩ ቃላት መስጠት እንተው። ምክንያቱም ጉድፈቻ ጥሩ መሆን የጀመረው ክርስቲያን ሆኖ ከኢትዮጵያ ሕዝብ ጋር ሰፍሮ ዘላንነቱን ትቶ ያንን ስነ ስርዓት ማለት የኢትዮጵያ ሕዝብን ባህልና ቅርስ ሲወርስና ያንን በባህሉ ውስጥ የነበረውን ለራሱ አድርጎ ደግሞ ጥሩ አድርጎ ሲቀበል፣ ለምሳሌ በሲዳማ መካከል ጋዳ አለ። ጋዳ አለ፣ ለጋዳ ስርዓት በሌሎችም በኢትዮጵያ ብሔረሰቦች መካከል ጋዳ የሚባል ስርዓት አለ። ግን የወረራ ስርዓት አይደለም። የአስተዳደር የእርስ በርስ አስተዳደር ስርዓት ነው። በክብር ነው የሚታየው። የኦሮሞቹ ግን የወረራ ነው። ሞጋሳ ራሱ የወረራ ነው።
ጉድፈቻ የወረራ ነው። ምክንያቱም ወጣት ሴቶችንና ወጣት ሴቶችን ለሚስትነት ልጆቹን ደግሞ ለአገልጋይነት የሚወስዱበት ስርዓት ነው። እንግዲህ ይሄ ነው ምንድነው ጋዳ እየተባለ የሚጠራው። በዚህ ምክንያት ምንድነው ወደ ጥያቄ ልመለስና በህዝቡና በልሂቃኑ መካከል በጋዳ ስርዓት ልዩነት የለም። ለወረራ ነው የሚዘጋጀው ህብረተሰቡ በሙሉ።
በጣም አመሰግናለሁ ፕሮፌሰር። እንግዲህ በቀጣይ በእውነት ያልዳሰስነው ብዙ ክፍል ስላለን በተለይ በ TPLF በኩል አንድ ሌላ ይሄ የአክሱም ዘመን ስልጣኔ የትግራይ ስልጣኔ ነው የሚል ደግሞ ሌላ የሐሰት ትርክት አለ። ቅዱሳን ለሆኑ የኦርቶዶክስ እምነት ተከታዮች ደግሞ አማራ፣ ኦሮሞ የሚል በዘመናቸው ያልነበረ እንደተባለው ከ16ኛ ክፍለ ዘመን ቀድሞ ማለት እንዳውም ስድስተኛ ክፍለ ዘመን ድረስ ሁላ ወርደው ብሔር እያመጡ ነው። 1970ዎቹ በተማሪዎች የመጣን የብሔር ፍልስፍና በትክክል ኢትዮጵያ እንደው ከአገር ሲመሰረት ጀምሮ ብሔር እንዳለና በብሔር የሚገለጡ አካላት እንደነበሩ የሚመስል ትርክት የማንሳት ሁኔታ ስላለ ይህም በተመለከተ በዝርዝር የምንመለስበት ይሆናል። አድማጭ ተመልካቾቼ ሳምንታዊ የአገር ጉዳይ የተሰኘው ፕሮግራም ነበር ስትከታተሉት የነበረው። የኢትዮጵያን ፖለቲካ በተመለከተ እና የታሪክ ሁኔታዎችን ለማንሳት ሞክረናል። ውይይት ሳደርግ የነበረው ከፕሮፌሰር ኃይሌ ላሬቦ ጋር ነው። ፕሮፌሰር ኃይሌ ላሬቦ እንደ አውሮፓውያን አቆጣጠር በ1997 ዓ.ም ጀምሮ በአትላንታ በሞርሃውስ ኮሌጅ እስከ አሁን ሰዓት ድረስ በታሪክ መምህርነት እያገለገሉ ነው። በጣሊያንና በእንግሊዝ ከፍተኛ ትምህርታቸውን ተከታትለዋል። የፍልስፍና ማዕረግ ወይም PhD ያገኙት ምርምራቸውን በታሪክ ላይ በማድረግ ነው። በዚህም በተለይም የ Scramble of Africa የምዕራባውያን የቅኝ ግዛት ወረራን በተመለከተ ባደረጉት ጥናት ነው። በለንደን ዩኒቨርሲቲ በዚህ ምርምር PhD አግኝተዋል። ፍልስፍና ወይም የፍካሬ መለኮት ወይም የስነ መለኮት ትምህርት ተመራቂም ናቸው። የፍልስፍና ማዕረግ ምርምር ቅድም እንደገለጽኩት በአውሮፓ የቅኝ ግዛት ጉዳይ ላይ ነው ያጠኑት። ይሄ ምርምራቸው በኦክስፎርድ ዩኒቨርሲቲ ታትሞ በመጽሐፍ መልኩ የዓመቱ ምርጥ የምርምር ስራ በሚል ሽልማት አግኝተውበታል። በአሜሪካን ሀገር History of Association፣ በአሜሪካን History of Association ም ይሄ የምርምር ውጤታቸው የዓመቱ ምርጥ ምርምር ተብሎ ሽልማት ያገኙበት ነው። በኢትዮጵያ ቤተክርስቲያን በአፍሪካ ቀንድ ታሪክ ዙሪያ ላይ ሰፊ ጥናትና ምርምር አድርገዋል። በርካታ ጆርናሎችን አሳትመዋል። በርከት ያሉ ሽልማቶች በስራዎቻቸው ያገኙ ናቸው። ፕሮፌሰር ኃይሌ ላሬቦ ቅድም እንደገለጽኩት አሁን በአትላንታ ጆርጂያ በኮሌጅ ውስጥ መምህር ናቸው። ፕሮፌሰር ኃይሌ ላሬቦ የታሪክ እውቀትና እውነት ነው የሚሉትን አጋርተውናል። ስለሰጡን ማብራሪያ ከልብ እናመሰግናለን። ከዚህ ታሪክ እሳቸው ከተረኩት የታሪክ ትርክት ጋር ባለፈውም ጊዜ እንዳልኩት የለም ይሄ እውነት አይደለም፣ ይሄንን እሟገታለሁ የሚል ማንኛውም የታሪክ ተመራማሪ ወይም ምሁር ካለ Ethio 360 DGRE degree ethio360degree@gmail.com ብሎ አድራሻውንና ማንነቱን ከተወለ እናገኛለን። ወይም በ official የፌስቡክ ገጻችንም በመሴንጀር መልእክት ቢተው እንመልሳለን። በኮቪድ ምክንያት ቢሮ ስለተዘጋ የቢሮ ስልክ አገልግሎት ስለማይሰጥ ነው ለጊዜ ፈት ደግሞ ያንንም እናስተካክላለን። ስለዚህ በሰው መልኩ ቀርቦ ለመሞገት ይሄ ልክ አይደለም የሚል ልክ አይደለበትም የሚለውን እውነት በማስረጃ ለመሞገት የሚፈልግ ካለ ክፍት መሆኑን በዚሁ አጋጣሚ contact ብታደርጉን ፕሮፌሰር ኃይሌ ላሬቦ ፈቃደኛነታቸውን ገልጸዋል። አቅርበን የምናከራክር ይሆናል። ስለዚህ ይህንኑ ለመግለጽ ነው። ጥሩ ቆይታ ነበረን። በሌላ እንግዳ እንደገና ሳምንት እንመለሳለን። ከዚያ በፊት ወይም ከዚያ በኋላ በሚኖረን ጊዜ ፕሮፌሰር ኃይሌ ላሬቦ ጋር ዛሬ የደረስንበትን የሐሰተኛ ትርክቶች ነጥብ እንደገና ተመልሰን መተን ቀሪዎቹን ክፍል የምናይ ይሆናል። ለዛሬው አመሰግናለሁ አድማጭ ተመልካቾቼ። ከቀሪ የኢትዮ 360 ፕሮግራም ጋር ቆይታ አድርጉ። በእኔ በኩል ተሰናበት። ጤና ይስጥልኝ።